በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞች እህቶች የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ያላደረገን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር ቢረዳን ዛሬ የምንማርበት ርዕስ ምናልባት ፊት ለፊት እንደሚታያችሁ ሕይወት ብርቱ ፈተና ሲሆን ምንም ነገር የሚሳካ አልመስል የሚመስልበት ጊዜ አለና በዛን ጊዜ እንደ ክርስቲያን ምን እናድርግ በሚል ይሆናል። በደንብ አድርጋችሁ ስሙኝ። ሕይወት በምድር ላይ ስንኖር ምድር በፈተና የተሞላች ነች። አንዳንድ ጊዜ ደግሞ ይህ ፈተና ብቻም ሳይሆን ብርቱ ፈተና የሚሆንበት ጊዜ አለ። ስለዚህ እግዚአብሔር ቢረዳን፣ እግዚአብሔር መንፈስ ቅዱስ ዛሬ ለእኔና ለእናንተ ያለው ትምህርት፣ ያለው መልእክት ሕይወት ብርቱ ፈተና ሲሆን ምንም ነገር የሚሳካ አልመስል ሲል፣ እችን ያዙልኝ፣ አልመስል ሲል ምን እናድርግ? አንዳንድ ጊዜ ጨርሶን ምንም ነገር የሚሳካ አይመስልም። ሁሉም ነገር የጠመመ የሚመስልበት ጊዜ አለ። ምንም ነገር የማይሳካ፣ ምንም ነገር የሚሳካ አልመስል የሚልበት ጊዜ አለ በሕይወት ስንኖር። ለዚህ ነው እንግዲህ ታስታውሱ እንደሆነ ከኔ ጋር የነበራችሁ ላለፉት ጥቂት ሳምንታት በተስፋ ዙሪያ ተምረናል። ይሄም ክፍል ሁለቱ ነው። አራት ክፍሎችን የያዘ፣ አዎ፣ ሁሉም አራት ክፍሎችን የያዘ፣ መጀመሪያ ላይ አስቀድመው በሐዋርያት ሕይወት ውስጥ አይተን በተለይ ሐዋርያት፣ አዎ፣ ተስፋ ቆርጠው የነበሩ ተስፋ ሰጪዎች በሚል ተማርን። ከዛ ቀጥለን ከሐዋርያት ከሱ ቀጥለን እንደገና በዚሁ በተስፋ ዙሪያ በተስፋ ደስ ይበላችሁ ብለን አንድ ሁለት ሶስት ክፍሎች ተማርን። ዛሬም ሁለተኛ ክፍል የሆነውን፣ ምንም እንኳን ያ የተስፋ ትምህርት ቢሆነውም ይሄኛው ደግሞ በሌላ መልኩ በሌላው ገጽታ ከፈተና side ያለውን ስለ ተስፋ የሚሆነውን ትምህርት እንማራለን። በተቻለ መጠን እግዚአብሔር መንፈስ ቅዱስ በዚህ ዘመን በተለይ በዚህ በጨለማ ወቅት በልቤ የሚያሳድረው በውስጤ የሚለኝ፣ አዎ፣ ተስፋ ትምህርት አስፈላጊ ነው። ከመቼውም ጊዜ የበለጠ ብዙዎቻችን በራችንን ዘግተን ግበ ምድር ውስጥ ገብተን ኮሮና በተባለ በሽታ የሞት ጥላ በላያችን ላይ አጥልቶ ብዙ ሰዎች ተስፋ አጥተው በቤታቸው ተዘግቶባቸው ዘመድ አጥተው ወገን አጥተው ያሉበት ሁኔታ ስላለ እግዚአብሔር ፈቅዶ ይሄ ቃል ቢደርሳቸው እኔና የእናንተ አስተዋጽኦ ሊሆን የሚገባው አብዝተን የተስፋን ትምህርት መማር ነው። ስለዚህ አሁንም በክርስቶስ ፍቅር ሆኜ የምለምናችሁ ይህንን ቃል ሁላችንም ትላንት ነው ከትላንት ወዲያ በተማርነው ትምህርት ታስታውሱ እንደሆነ፣ አዎ፣ ስለ ዕርገቱ ስንነጋገር መድኃኒታችን ኢየሱስ ክርስቶስ 40 ቀን ያህል ቆይቶ እየተገለጠ ለሐዋርያት ምስጢርን አስተማራቸው። ካስተማራቸው በኋላ ሁለት መመሪያ ሰጥቷቸው ነው የሄደው። አንደኛው መመሪያ እናንተ ኃይልን እስክትቀበሉ በኢየሩሳሌም ቆዩ አላቸው። ያለ እግዚአብሔር ያለ መንፈስ ቅዱስ ስለማትችሉ ስለማትወጡ ፈተናው ከባድ ስለሆነ ኢየሩሳሌም ቆዩ። ሁለተኛው ግን ምን አለ? እኔ መሄዴ ነው፣ እስከ ዓለም ፍጻሜ እናንተ ምስክሮቼ ናችሁ አለ። ይህንን ነው የፈለግኩት። ያ የእግዚአብሔር መንፈስ ዛሬ ምን ይለናል? ልጆቼ ሆይ፣ ቤታቸው ውስጥ በግበ ምድር በቤት ውስጥ ተደብቀው ያሉ እህት ወንድሞች፣ በጭንቀት በሽታ ውስጥ ያሉ፣ እግዚአብሔር የት አለ የሚሉ፣ እኔ የቤተ ክርስቲያን ልጅ ስሆን ብዙ ችግር ደረሰብኝ ለምን የሚሉ ብዙ ስላሉ የኔና የእናንተ ኃላፊነት ወንድሞቼ ይህን የተስፋ ትምህርት በማካፈል share በማድረግ እነሱ እንዲጠቀሙት ማድረግ ግዴታችን ነው። አዎ አውቃለሁ፣ በዘመኑ ይሄ share subscribe ብዙ ችግር እንዳለበት ይገባኛል። ግን እውነት እውነት ነው። የኔና የእናንተ ዓላማ የእግዚአብሔርን ክብር ልንገልጥ ይገባል። ስለዚህ ወንድሞቼ የእግዚአብሔርን ክብር እንዲገለጥ የምትፈልጉ፣ አምናለሁ እንደምትፈልጉ፣ እግዚአብሔር በዚህ ውስጥ ለወንድሞች እንዲደርስ በማካፈል እንድትተባበሩ በትህትና ጠይቃለሁ። የተነሳንበት ትምህርት ይሄ ክፍል ሁለት የሆነው የተስፋ ትምህርት ዛሬ ሕይወት ብርቱ ፈተና ሲሆን ምንም ነገር የሚሳካ አልመስል ሲል ምን እናድርግ? የሚገርም ነው። ሕይወት ብርቱ ፈተና ሲሆን ምንም ነገር የሚሳካ አልመስል ሲል ምን እናድርግ? ክርስቲያኖች ሁሉም ነገር የጠመመ ሲመስል፣ የያዝነው ሁሉ የሚሰበርበት፣ አዎ፣ ነገር ሁሉ ጨለማ ሲመስል ምን እናድርግ? እግዚአብሔር መንፈስ ቅዱስ ዛሬ የሚያስተምረን ይሄን ነው። ለዚህ ነው በመግቢያችንም እህታችን ጸዳለ የዘመረችው ፈተና ወጀብ ቢበዛ አይተናል ሕዝቡን ሲያበዛ፣ አዎ፣ እያልን የዘመርነው ለዚህ ነው። ፈተና ወጀብ ቢበዛ ወገኖቼ፣ ነገሮች የከበዱ ቢሆን ተምረናል፣ አይተናል። አዎ፣ እግዚአብሔር ሰዎችን ሲቤዥ አይተናል። እግዚአብሔር ሰዎችን ከጨለማ ጉድጓዱ ሲያወጣ አይተናል። በሱ በተስፋ ደስ ይለናል እኛ። እና በዚህ ጀመርን። እንግዲህ ይሄ የዚህ የትምህርት ዓላማ ግልጽ ለማድረግ ወንድሞቼ፣ የእግዚአብሔር ሰዎች ስንሆን በሕይወታችን መከራ ሊገጥመን ይችላል። ይህን ያዙልኝ። የእግዚአብሔር ሰዎች ስንሆን በሕይወታችን መከራ ሊገጥመን እንደሚችል አውቀን፣ ይህንን ነገር ተረድተን ጸንተን እግዚአብሔርን መጠባበቅ እንዳለብን ለማሳሰብ ነው። ቅድም እንዳልኳችሁ አንዳንድ ሰዎች እኔ ክርስቲያን ስሆን፣ እኔ በቤቱ ሳገለግል፣ አዎ፣ እኔ እንዲህ ሳደርግ፣ እኔ ለእግዚአብሔር እንዲህ ሳደርግ፣ ግን ይሄ ሁሉ ፈተና ለምን በዛብኝ ብለው የሚሉ ሰዎች አሉ። እነዚህ ሰዎች ያልተረዱት ትልቅ ነገር አለ። ለዚህ ነው እንግዲህ የእግዚአብሔር ሰዎች ስንሆን በሕይወት ስንኖር ፈተና ሊገጥመን ይችላል። አንዳንዴ ፈተናውም ደግሞ ብርቱ ፈተና ይሆናል። ይህ ብርቱ ፈተና ሲመስል፣ ምንም ነገር የሚሳካ አልመስል ሲለን ምን እናድርግ? የዛሬው ትምህርታችን ነው። ሕይወት ብርቱ ፈተና ሲመስል ስንል ምን ማለታችን ነው? መጀመሪያ ላይ ፈተና ማንንም ሰው ይገጥማል። ይህን እወቁ። ፈተና ማንንም ሰው ይገጥማል። ነገር ግን ሕይወት ብርቱ ፈተና ሲመስል፣ ሲመስል ነው ያልኩት። ሕይወት ብርቱ ፈተና ሲመስል፣ ምንም ነገር የሚሳካ አልመስል ሲል፣ ቀኑ ሁሉ ሲጨልም፣ የነካነው ሲሰበር፣ ያየነው ሲጠፋ፣ ሁሉ ነገር አልሆን አልሳካ እያለ ሲመስል እንደ ክርስቲያን ምን እናድርግ? የእግዚአብሔር ሐሳብ ይሄ ነው ዛሬ ወገኖቼ። ሕይወት ብርቱ ፈተና ሲመስል ስንል ምን ማለታችን ነው? ሕይወት ፈተና ብቻም ሳይሆን አንዳንድ ጊዜ መኖር ለፈተና ብቻ የሆነ እስኪመስል የሚደርስበት ጊዜ አለ። የምንኖረው ለፈተና ብቻ። ለምን? አንዱን ስንጨርስ ሌላኛው ፈተና ይዘጋጅልናል። እሱን ስንጨርስ ሌላ ፈተና አላልቅ የሚልበት፣ የሚያሰለችበት፣ ከባድ የሚሆንበት ጊዜ አለ በሕይወታችን። እንደ ክርስቲያን ተስፋም ልንቆርጥ የምንዳዳበት ጊዜ አለ። ለዚህ ነው የዚህ የተስፋ ትምህርት አስፈላጊነት። ስለዚህ ብርቱ ፈተና ስንል መኖር ለፈተና ብቻ የሆነ እስኪመስል የሚሆንበት ጊዜ አለ። በምድር ስንኖር እንዲህ አይነት ጊዜ አለ። የእግዚአብሔር ሰዎችም ከዚህ ነፃ አይደሉም፣ እናያቸዋለን። ስለዚህ ብርቱ ፈተና ስንል ሕይወት መከራ ብቻም ሳይሆን አንዳንድ ጊዜ ሕይወት የመከራ ቋት የምትሆንበት ጊዜ አለ ወገኖች። ቋት ታውቃላችሁ? ሕይወት መከራ ብቻ ሳይሆን የመከራ ቋት። ቋት የሚባል በሀገራችን በኢትዮጵያ ልጅ ሆኜ እናቴ ወፍጮ ቤት ከመሄድ ቤት እየፈጨች ምግብ እያበሰለች ታበላን ነበረ። ወፍጮ ከላይ መጅ የሚባል፣ ከስር ደግሞ ወፍጮ የሚባል ድንጋይ አለ። በሱ መካከል እህሉን ያስገቡና ይዳምጡታል። በገጠሪቱ ኢትዮጵያ ያላችሁ ታውቃላችሁ። ይዳምጡት ይዳምጡትና ይሄ የሚጠራቀምበት ቦታ ሩቅ ሩቅ የሆነ፣ ላዩ ትንሽ ሰፋ ያለ ወደ ታች የራቀ፣ አዎ፣ ቋት ይባላል። በጣም ሩቅ ነው። እንዲሞላ ብለው ነው በዛን ዘመን እንግዲህ በገጠሪቱ ኢትዮጵያ አንዳንድ መሳሪያዎች ስለሌላቸው በዚህ መልክ ይጠቀማሉ ቋትን። ስለዚህ ሕይወት መከራ ብቻ ሳትሆን የመከራ ቋት የምትሆንበት ጊዜ አለ። ሁሉም ነገር በእጃችን ላይ የሚሰበርበት፣ ሁሉም ነገር በእጃችን የሚበላሽበት፣ ትዳራችን ችግር የሚገባበት፣ የልጆቻችን ነገር ከእጃችን አስቸጋሪ የሚሆንበት፣ የሀገራችን ጉዳይ ግራ የሚያጋባበት፣ ተስፋ ያደረግናት ቤተ ክርስቲያን እንኳን እኛ የደረስንበት ተስፋ የሚያስቆርጥ የሚመስልበት ጊዜ አለ። ሕይወት መከራ ብቻ ሳይሆን የመከራ ቋት የምትሆንበት ጊዜ አለ። ለዚህ ነው የዚህን ትምህርት አስፈላጊነት። ፈተናው የማያልቅበት፣ የማይቋረጥበት፣ አንዱን ሳንጨርስ ሌላው የሚተካበት በሚመስል ጊዜ የእግዚአብሔር ሰዎች ምን ማድረግ አለባቸው? የዛሬ ትምህርት ይሄ ነው ወገኖች። እግዚአብሔር መንፈስ ቅዱስ ይርዳን። አዎ፣ ለእኔም ሚስጥሩን ያድለኝ፣ ለእናንተም በልባችሁ ጽላት ይጻፍላችሁ። ወገኖቼ፣ እግዚአብሔር ካልመጣ ይህን ሚስጥር መግለጥ የሚችል የለም።
እናንተ ብቻ፣ ሁላችንም በዚህ ችግር እንጠቃለን። በተለይ በዚህ ዘመን፣ በጨለማ ዘመን፣ በኮሮና ዘመን ስንኖር በጣም አስቸጋሪ ዘመን ነው። ህይወት ለካ ይሄ ነው። እጃችን ላይ አልተሰበረችም፣ አልቀለጠችም ዓለም ወገኖች፣ እጃችን ላይ እኮ ቀለጠች። በራችንን ዘግተን እኮ ቁጭ አልን። ስለዚህ ህይወት ብርቱ ፈተና ሲመስል፣ ምንም ነገር የሚሳካ አልመስል ሲል ምን እናደርግ በሚል ነው። እንግዲህ ይህንን ህይወት እኮ ብርቱ ፈተና ነው ብሎ የተናገረው የመከራ አባት የሚባለው ታላቁ አባት ነቢዩ ትልቁ ሰው ኢዮብ ነው። እናየዋለን ቃሉን። ኢዮብ በምዕራፍ 4 ላይ ጻድቅ ሰው ሲሆን ብዙ መከራ ደረሰበት። ምን አለ? ምድራዊ ህይወት አለ። ልብ ብላችሁ ስሙኝ ባካችሁ። ምድራዊ ህይወት ብርቱ ፈተና ነው። በምድር ላይ የሰው ልጅ ህይወት ብርቱ ሰልፍ አይደለምን ብሎ ጥያቄ ነው የሚያነሳው። የሰው ልጅ ህይወት ምንድን ነው? በምድር ላይ ብርቱ ሰልፍ አይደለም? ህይወት ብርቱ ፈተና አይደለም? አንዱን ሳንጨርስ ሁለተኛው የሚመጣበት፣ ሁለተኛውን ሳንጨርስ ሶስተኛው የሚመጣበት፣ ሶስተኛውን ሳንጨርስ አራተኛው የሚመጣበት። መቼ ነው የምንኖረው? በምድር ላይ መቼ ነው የምንኖረው? ህይወታችን እኮ በፈተና በዛ በሚል መልክ ጻድቁ ኢዮብ የተናገረው ቃል ነው። ይሄ የእሱ ቃል ነው። ህይወት ብርቱ ፈተና ነው አለ። በብዙ ይሄን ቃል ስታዩት ህይወት ብርቱ ሰልፍ አይደለምን? በምድር ላይ የሰው ልጅ ህይወት ብርቱ ሰልፍ አይደለምን የሚል ቃል ስታዩት እውነቱን ለመናገር አዎ ከመከራ ቋት ውስጥ የሚወጣ ቃል ነው፣ የሚወለድ ቃል ነው። ዝም ብሎ የሚመጣ አይደለም። ህይወት እኮ ብርቱ ሰልፍ ነው ለማለት የመከራው ብዛት እጅግ ከባድ መሆኑ ያመለክታል። ቃሉን በዚህ ቃል ውስጥ ብናየው ደስ ይለኛል። እንደዚህ ይላል ኢዮብ በምዕራፍ 7 ላይ ሄዳችሁ አንብቡት። እንደዚህ ይላል። አዎ፣ ምድር ላይ የሰው ህይወት ብርቱ ሰልፉ አይደለምን? በጥያቄ ጀምራል። ምንድን ነው የሰው ህይወት? ምንድን ነው የሰው ህይወት? በምድር ላይ፣ አዎ፣ ምድር ላይ የሰው ህይወት ብርቱ ሰልፍ አይደለም? ወራቱስ እንደ ምንደኛ፣ ወራቱስ፣ አዎ፣ ወራቱስ በጊዜ የተገደበ እንደ ሰራተኛ ደሞዙን እንደሚጠብቅ፣ ሁለት ወር ማነው ወር ደረሰ ወይ ብሎ ደሞዙን እንደሚጠብቅ ምንደኛ ቀን እንደሚቀጥር የሰው ልጅ ህይወት እንደዛ አይደለም ወይ? ደግሞም ይሄ በቀን የሚቆጠር ቀን የሰው ዕድሜ እሱስ ቢሆን ብርቱ ሰልፍ አይደለም፣ ብርቱ ፈተና አይደለም ወይ ብሎ ጥያቄ ያነሳል። ካስተዋላችሁ፣ ልባችሁን ሰፊ ካደረጋችሁ እግዚአብሔር በልባችሁ ይገባል። እህትና ወንድሞቼ፣ በዚህ ቃል ውስጥ እጅግ የሚጠቅሙ ነገሮችን እንማራለን። አዎ ይገባኛል። ምድር የችኮላ ዘመን ነች። ሰው ይሮጣል። አዎ ይገባል፣ ይወጣል፣ ይሮጣል። አዎ ግን ወገኖቼ ረጋ የምንልበት ሰዓት ነው እግዚአብሔር የሰጠን። ይሄ የኮሮና ሰዓት ቤታችን ረጋ ጸጥ የምንልበትና ራሳችን የምንገመግምበት፣ ያለፈውን አይተን ለወደፊት እንደ ቅዱስ ጳውሎስ የምንዘረጋበት፣ ስላለፈው እየረሳን ምን አጥፍቼ ነበር ብለን ገምግመን ለትልቅ ጥንካሬና ለእግዚአብሔር ስራ የምንነቃቃበት ጊዜ ነው። ስለዚህ ረጋ በሉ፣ ረጋ በሉ። እንደዚህ አለ፣ ምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን? ወራቱም እንደ ምንደኛ ወራት አይደለምን? አገልጋይ ጥላ እንደሚመኝ ምንደኛም ደሞዙን እንደሚጠብቅ እየጓጓ ማለቱ ነው። እንዲሁ ዕጣዬ የከንቱ ወራት ሆነብኝ፣ የድካም ሌሊት ተወሰነብኝ። አያችሁ ኢዮብ የመከራውን ነገር ታያላችሁ። ይህን ማነሳላችሁ። ሕይወት ብርቱ ፈተና ነው የሚለውን ከስቃይ ውስጥ የሚወጣ ቃል ነው። ዝም ብሎ የሚወጣ አይደለም። ምን አለ? እንዲሁ ዕጣዬ የከንቱ ወራት ሆነብኝ፣ ዘመኔ የከንቱ ዘመን ሆነብኝ፣ የድካም ሌሊት ተወሰነብኝ። በተኛው ጊዜ መቼ እነሳለሁ እላለሁ፣ ሌሊቱ ግን ይረዝማል። እስኪነጋ ድረስ እገላበጣለሁ። ስጋዬ ትልና ጓል ለብሷል፣ ቁርበቴ ያፈከፍካል፣ እንደገናም ይመግላል። መከራውን እዩ፣ የኢዮብን መከራ እዩ። አዎ፣ በሕይወታችን ፈተናን እኛም ቢሆን ከዚህ ነፃ ላንሆን ስለምንችል ነው ይህን የምናመጣው። በተኛው ጊዜ መቼ እነሳለሁ እላለሁ፣ ሌሊቱ ግን ይረዝማል። እስኪነጋ ድረስ እገላበጣለሁ። ስጋዬ ትልና ጓል ለብሷል፣ ቁርበቴ ያፈከፍካል፣ እንደገናም ይመግላል። ዘመኔ ከሸማኔ መወርወሪያ ይልቅ ይቸኩላል፣ ያለ ተስፋ ያልቃል። ስለ ተስፋ ነው የምንማረው። ዘመኔ ያለ ተስፋ ያልቃል አለ። ያውላችሁ የእግዚአብሔር ሰው የሆነ የእግዚአብሔር ሰዎችም ተስፋ ሊቆርጡ የሚደርሱበት ወቅት አለ። ሁሉ ነገር የጠመመ የሚመስልበት ሰዓት አለ። ለዚህ ነው ይሄ ጻድቅ ሰው ሁሉ ነገር ጠመመብኝ አለ። እውነቱን እኮ ነው። ኢዮብን ታውቃላችሁ፣ ታስታውሳላችሁ። በእግዚአብሔር ፊት እንደ ኢዮብ ጻድቅ ሰው የለም፣ የእግዚአብሔር ሰው የለም። ግን ልብ አድርጉ፣ እሱ እንኳን ከዚህ አላመለጠም። አያችሁ፣ የእሱም ፈተና የከበደ ነበረ። በአንድ ቀን ልክ ኮሮና ዓለሙን እንደገለባበጠው የእሱ ቤት በአንድ ቀን ተገለባበጠ። በአንድ ቀን ሀብቱን አጣ፣ በጎቹን አጣ፣ አዎ፣ ከብቶቹን አጣ። በአንድ ቀን አዎ፣ ልጆቹ 10 ያሉ ልጆቹ ሞቱበት። በአንድ ቀን እሱን ሳይጨርስ በአንድ ቀን ሌላ መከራ መጣበት። ጠላት ሳባውያን መጥተው አጥቅተው ይላል። በአንድ ቀን ብዙ መከራ ደረሱበት። ይሄ ብቻ አይደለም፣ ከዚህም አለፈና መከራው በንብረቱ ብቻ አልቆመም። መከራው ወገኖች በልጆቹ ሞት ብቻ አልቆመም። መከራው በሰውነቱ ቁስል፣ በራሱ ጤንነት መጣ። ህይወት እንደዚህ ነው አንዳንድ ጊዜ። ለዚህ ነው ህይወት ብርቱ ፈተና ነው ያለው እሱ። አያችሁ ከምን አይነት ከሲቃ ውስጥ የወጣ ቃል እንደሆነ። በተኛው ጊዜ መቼ እነሳለሁ እላለሁ፣ ሌሊቱ ግን ይረዝማል፣ እስኪነጋ ድረስም እገላበጣለሁ። ስጋዬ ትልና ጓል ለብሷል፣ ቁርበቴ ያፈከፍካል፣ እንደገና ይመግላል። ዘመኔ ከሸማኔ መወርወሪያ ይልቅ ይቸኩላል፣ ያለ ተስፋ ያልቃል። ሕይወት እስትንፋስ እንደሆነ እግዚአብሔር ሆይ አስብ ይላል። ሕይወት እስትንፋስ እንደሆነ አስብ፣ ዓይኔ መልካም ነገርን ከእንግዲህ ወዲያ አያይም። አያችሁ ተስፋውን እንዴት እንደቆረጠ። በቃ ከእንግዲህ ወዲያ የኔ ነገር ተስፋ የለውም አለ። እኛም እንዲህ የሚገጥመን ዘመን አለ። የዚህ ትምህርት አስፈላጊነት ለዚህ ነው። ሕይወት እስትንፋስ እንደሆነ አስብ፣ ዓይኔ መልካም ነገርን ከእንግዲህ ወዲያ አያይም። የሚያየኝ ሰው ዓይን ከእንግዲህ ወዲያ አያየኝም። ዓይንህን በእኔ ላይ ይሆናል፣ እኔም አልገኝም አለ። እሞታለሁ ማለቱ እኮ ነው። በቃ የኔ ነገር አለቀ፣ መቀበሬ ነው፣ መሞቴ ነው ማለቱ ነው። ደመና ተበትኖ እንደሚጠፋ እንደዚሁ ወደ ሲኦል ወደ መቃብር የሚወርድ ደግሞ አይወጣም። ወደ ቤቱ ዳግመኛ አይመለስም፣ ስፍራውም ዳግመኛ አያውቀውም። አዎ በቃ የኔ ነገር በቃ መሞቴ ነው። የኔ ነገር አከተመለት፣ ሐኪሞችም ተስፋ የለውም ብለውኛል እንደማለት ነው። በሕይወት ስንኖር ያለ ተስፋ የቆረጠበት የእግዚአብሔር ሰው፣ ቁጥር አንድ ጻድቅ የተባለ ሰው፣ ቅዱስ የተባለ ሰው ይህ ሁሉ ፈተና ደረሰበት። በዚህን ጊዜ ነው ጊዜ እንደዚህ ያለው። ልቀጥል። ወደ ቤቱ ዳግመኛ አይመለስም፣ የሞተ ሰው ማለቱ ነው። ስፍራውንም ዳግመኛ አያውቀውም። ስለዚህ አለ ጭንቀቴ በዝቶብኛል። ስለዚህ አፌን አልከለክለውም። በመንፈሴ ጭንቀቴን እናገራለሁ፣ በነፍሴ ምሬት በሐዘን አንጎራጉራለሁ አለ። ጭንቀቴን እናገራለሁ። የእግዚአብሔር ሰዎችም ይናገራሉ። ሲከብዳቸው ሰዎች ናቸው፣ ስጋ ለባሾች ናቸው። ለዚህ እኮ ነው አይደለም የሰው ልጆች ስጋ የለበሰው መድኃኔ ዓለም ክርስቶስ በመጨረሻው ሰዓት አባቴ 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 አለ፣ አባቴ አለ መከራ ሲበዛ ይሄ ጽዋ ይለፍ ያለው እኮ ለዚህ ነው። ሰው ስንሆን ይሄ ይገጥመናል። በእግዚአብሔርነት በአምላክነቱ አይደለም ጌታችን እንደዛ ያለው። አዎ በለበሰው የአዳም ስጋ፣ ስጋ እንደዚህ ነው ወገኖቼ አለ። አሁን ከእንግዲህ ወዲያ አፌን አልከለክለውም አለ። ታግሻለሁ አለ። ከእንግዲህ ወዲያ አለ። ብዙ ጊዜ ብዙዎቻችን የምናውቀው የኢዮብን ታሪክ ትዕግስተኛነቱን ብቻ ነው። እውነቱን ለመናገር ግን የኢዮብ ታሪክ ሶስት ህይወት አለው። አንደኛው ትዕግስተኛነቱ፣ በዓለም እንደ ኢዮብ ትዕግስተኛ ሰው የለም። መከራን ሁሉ የቻለ ሰው አንድ እሱን እናያለን። ክፍል ሁለት ላይ ደግሞ የእንጉርጉሮውን እናያለን። እግዚአብሔር ሆይ አንተ ለራስህ ዓላማ እኔን አደረግክ፣ አንተ ግን እኔ የዓሣ አንበሬ መሰልኩህን? ኃጢአትስ ብሰራ አንተ ምንህ ተጎዳ ብሎ እኮ የተከራከረ ሰው ተከራከረ። ምን አለ ሰውንና እግዚአብሔርን የሚያከራክር ቢኖር፣ ሙግት ብንቀመጥ፣ ምን አጥፍቼ ነው ይሄ ሁሉ የሆነብኝ? ብዙዎቻችን ዛሬ እንላለን፣ በኋላ እመጣበታለሁ። እነሆ እኔ ላይ ብቻ፣ ለምን እኔ ብቻ ሁሉም ነገር ጠመመብኝ እንላለን። ከኢዮብ እንማር። ቅዱሳኑን እዚህ ጋር የምናነሳው ጻድቃን ሰማዕታቱን የምናመጣው ከነሱ ሕይወት እንድንማር ነው። በዘመናቸው እነሱ ቀልጠው እግዚአብሔርን አብርተውት ነበርና ብንዘክራቸው ከዚህ የተነሳ ነው። ቅዱሳንን ታስታውሳላችሁ። ስለ መጥምቁ ዮሐንስ የሚናገረው የመጽሐፍ ክፍል እሱ ግን ይለዋል ይህንን ጻድቅ፣ እሱ ግን የሚያበራና የሚነድ ነበረ። እያበራ አምላኩን ክርስቶስን እያበራ እሱ ግን እየነደደ እየነደደ የሚጠፋ ነበር። ቅዱሳን እንደዚህ ናቸው። ጻድቃን ሰማዕታት እንደዚህ ናቸው። አዎ በረከታቸው ይደርብን ወንድሞቼ። ለዚህ ነው ዝም ብለን አይደለም እናነሳው። ስለዚህ ምን አለ ይሄ ቅዱስ ሰው? ስለዚህ አፌን አልከለክልም፣ በመንፈሴ ጭንቀት እናገራለሁ፣ በነፍሴ ምሬት በሐዘን አንጎራጉራለሁ። እግዚአብሔር ሆይ አለ ቁጥር 12 ላይ፣ ጠባቂ ታስነሳብኝ ዘንድ እኔ ባህር ወይም አንበሬ ነኝን? ጉማሬ ነኝ፣ በውሃ ውስጥ ያለ የአሳ አንበሬ ነኝን? እኔ አገልጋዬ ያጽናናኛል፣ መኝታዬም የሐዘን እንጉርጉሮዬን ያቃልልኛል ባልኩ ጊዜ አንተ በሕልም ታስፈራራኛለህ፣ በራእይም ታስደነግጠኛለህ። አዎ ነፍሴ ከአጥንቴ ይልቅ መታነቅና ሞትን መረጠች ይላል ይሄ ጻድቅ ሰው። አያችሁ፣ የእግዚአብሔር ሰዎችም ተስፋ ሊቆርጡ የሚደርሱበት ሰዓት አለ። ሰው ስንሆን ይሄ ነገር ይገጥማል። ይህንን የምንማርበት ተስፋ እንድንቆርጥ ሳይሆን የተስፋ ትምህርት እየተማርን ነው። በአሁኑ ሰዓት በሕይወት ስንኖር ፈተናዎች የሚመጡበት፣ መከራ የሚበዛበት፣ እንደውም መከራው የመከራ ቋት የሚሆንበት ጊዜ ይኖራል። በዛን ጊዜ አዎ ጸንተን እንድንቆም ነው የዚህ ትምህርት ዓላማው። አለ እንግዲህ ጭንቀቴን እናገራለሁ አለ። ስለዚህ አፌን አልከለክልም፣ በመንፈሴ ጭንቀትን እናገራለሁ፣ በነፍሴ ምሬት በሐዘን አንጎራጉራለሁ። ጠባቂ ታስነሳብኝ ዘንድ እኔ ባህር ወይም አንበሬ ነኝን? እኔ አገልጋዬ ያጽናናኛል፣ መኝታዬም የሐዘን እንጉርጉሮን ያቀልልኛል ባልኩ ጊዜ አንተ በሕልም ታስፈራራኛለህ፣ በራእይ ታስደነግጠኛለህ። ነፍሴ ከአጥንቴ ይልቅ መታነቅና ሞትን ፈለገች፣ መታነቅና ሞትን ተመኘች። አዎ ይልና ሞትን እግዚአብሔር ሰው ሆኖ አያችሁ፣ ሞትን መረጠች። ሕይወቴን ናቅኳት፣ ለዘላለም ልኖር አልወድም። የሕይወት ዘመን እስትንፋስ ነውና እባክህ ተወኝ፣ እግዚአብሔር ሆይ ተወኝ። አያችሁ ልመናው የጭንቀቱ ከዚህ ውስጥ ይህንን ያነሳሁበት ምክንያት እንዳትረሱ፣ ሕይወት ብርቱ ሰልፍ ነው ብሎ ያለው እሱ ነው። እሱ ነው ለርዕስ የወሰንነው። በሕይወት ስንኖር ሕይወት ብርቱ ሰልፍ የሚሆንበት ጊዜ አለ። ስለዚህ ምን እናድርግ ብለን የጀመርነው። አዎ ነፍሴ ከአጥንቴ ይልቅ መታነቅና ሞትን መረጠች። ሕይወቴን ናቅኳት፣ ለዘላለም ልኖር አልወድም። የሕይወት ዘመኔ እስትንፋስ ነውና ተወኝ። ሰው ምንድን ነው ታከብረው ዘንድ፣ ልብህንስ ትጥልበት ዘንድ፣ ማለዳ ማለዳ ትጎበኘው ዘንድ፣ ሁልጊዜ ትፈታተነው ዘንድ? አዎ ትፈታተነው ዘንድ፣ ትፈትነኝ ዘንድ ምንድን ነው ሰው? አዎ እግዚአብሔር ሆይ እባክህ ተወኝ፣ ለምን ይሄንን ያህል ታየኛለህ አለ። የሰውኛ ነው። እኔ እናቴ ድሮ አዎ አንዳንድ ቀን እንደው ይሄ እግዚአብሔር ትላለች፣ ስጥ አስጥታ ውጪ ስንዴ አስጥታ ገብስ አስጥታ ወይ ዝናብ መጥቶ ይዘንባል። የሚገርማችሁ ያለማወቅ፣ ካለማወቅ ሰው እንደዚህ ይናገራል፣ የእግዚአብሔርን ሀሳብ ካለመረዳት። እና እናቴም ትላለች ስጡ መጥቶ ዝናብ ሲወርድበት፣ አይ ይሄ እግዚአብሔር ምን አለ፣ እኔ እኮ ዛሬ ይህንን ስጥ አስጥቼ አዎ አድርቄ ፈጭቼ ልጆችን ላበላ ነው። ምን ማለት ነው የምትልበት ሰዓት አስታውሳለሁ ልጅ ሆኜ። እንደዛ ይመስላል ይሄም። አዎ ሰው ምንድን ነው ታከብረው ዘንድ፣ ልብህን ትጥልበት ዘንድ፣ ማለዳ ማለዳ ትጎበኘው ዘንድ፣ ሁልጊዜ ትፈታተነው ዘንድ ሰው ምንድን ነው? ለምን አትተወውም? የማትተወኝ እስከ መቼ ነው? ምራቄን እስክውጥ ድረስ የማትለቀኝ እስከ መቼ ነው? አያችሁ ጭንቀቱ። ምራቄን እንኳን እስክውጥ ድረስ አልተውከኝም። ሌሊቱ ይረዝምብኛል፣ እንቅልፍ አይወስደኝም። አንተ እኮ እግዚአብሔር አለ እግዚአብሔርን የየዋህነት ንግግር፣ ምራቄን እንኳን እስክውጥ ለምን አትተወኝም? የማትተወኝ እስከ መቼ ነው? ምራቄንስ እስክውጥ ድረስ የማትለቀኝ እስከ መቼ ነው? ሰውን የምትጠብቅ ሆይ በድዬስ እንደሆነ ምን ላድርግ? ኃጢአትስ ቢሆን አንተ የት ተጎዳ ይላል። እኔ አንድ ቦታ ላይ ስለ ኢዮብ ታሪክ ሳነብ አስሩንም ትእዛዝ ፈጽሜያለሁ ይላል። ይገርማችኋል፣ በሚያስደንቅ ነገር እግዚአብሔር በፍጹም ልቤ ወድጄዋለሁ፣ ሰንበትን አክብሬያለሁ፣ ኃጢአት አልተገኘም፣ በሰው ሚስት አልተጎነበስኩ፣ እንደዚህ አላልኩ፣ አልሰረቅኩ ካለ በኋላ፣ ጻድቅ መሆኑን ካለ በኋላ፣ እንደው ለመሆኑ እግዚአብሔር ኃጢአትስ ብሰራ አንተ ምንህ ተነካ? ይህን ያህል የምታሰቃይና? ሰውኛ ንግግር ነው፣ ባህላዊ ንግግር ነው፣ የስጋ ንግግር ነው። ይሄ ሰውን የምትጠብቀው ሆይ በድዬስ እንደሆነ ምን ላድርግ?
ስለምን እኔን ለአንተ ዓላማ አደረግ? ስለምን እኔ ሸክም ሆንኩብህ? አቤት አያችሁ፣ ሸክም ሆንኩብህ እግዚአብሔር። አውቃለሁ ኃጢአት አልሰራው፣ ለራሴ ኃጢአት አይደለም ልጆቼ እንኳን ምናልባት ሰው ሰርተው ይሆን ብዬ ሁሌ በፊቴ መስዋዕት አቀርባለሁ። ግን እግዚአብሔር ስለምን እኔን ላንተ ዓላማ አደረግክ? ስለምን እኔ ሸክም ሆንኩብህ? ስለምን መተላለፌን ይቅር አትልም? ኃጢአትስ ብሰራ ኃጢአቴንስ ስለምን አታስወግድልኝም? አሁን በምድር ውስጥ እተኛለሁ፣ ማለቱ እሞታለሁ። ማለዳም ትፈልገኛለህ፣ ግን አታገኘኝም አለ። ይሄ ኢዮብ ምዕራፍ 7ን አንብቡት። ለሕይወታችሁ እጅግ የሚጠቅም ነገር ነው። እጅግ የሚጠቅም ነገር ነው ወገኖች። የተስፋን ትምህርት በውስጡ ታያላችሁ። ይሄ ጻድቅ ሰው እንዴት አድርጎ እንደተናገረ። በሕይወት ስንኖር እኛም ፈተና ሲበዛብን የምናንጎራጉርበት ጊዜ አለ። ሰው ሁሉ ያንጎራጉራል። ይሄ ነው እንግዲህ የተነሳ ነው። ዛሬ የተነሳ ነው። ቅድም እንዳልኳችሁ ከኔ ጋር የነበራችሁ ሕይወት ብርቱ ፈተና ሲሆን ምንም ነገር የሚሳካ አልመስል ሲል እንደ ክርስቲያን ምን እናድርግ ብለን የተነሳ ነው። ምን እናድርግ ብለን የተነሳ ነው ወገኖቼ። በዚህም በምንኖርበት ዘመን ብዙ ፈተናዎች አሉብን። የግል ህይወታችን ፈተና አለብን። በስራ ቦታችን ፈተና አለብን። ልጆቻችን እንኳን ፈተና ሆኑብን። ልጆቻችን እንኳን ፈተና ይሆኑብናል። አይሰሙንም። አዎ፣ በሚያዩት ነገር ውስጥ የሆነ መንፈስ ይመጣባቸዋል። ልጆች አባት እናታቸውን አይሰሙም። ልጆቻችን እንኳን ፈተና ሆኑብን። ቤተ ክርስቲያን ፈተና፣ አገልጋይ ፈተና፣ ምዕመናን ፈተና። የሚያስታርቅ የለ፣ ለሰላም የሚሄድ የለ። ይኸውልህ ተከረቸመችልህ። አየው፣ ስንት ዘመን ተባላን። እኔ እንኳን ባለፈው 20ና 25 ዓመት የቤተ ክርስቲያን አገልግሎት ዘመን ውስጥ ያየሁት ነገር መባላት ብቻ፣ መጣላት ብቻ፣ መካሰስ ብቻ፣ ለመግደል መዘጋጀት ብቻ። ሁሉ ገዳይ፣ አገልጋይ ገዳይ፣ ምዕመናኑ ገዳይ፣ ሐሳቡ ምድራዊ፣ ለእርቅ የሚቸኩል የለ፣ ለሰላም የሚሄድ የለ። ተመልከት እንግዲህ አሁን እግዚአብሔር ገና ገና ያዘንብብናል። የእግዚአብሔር ሰዎች የተባልን ሁለቴ ልናስብ ይገባል። ወንጌልን ወንጀል ያደረግን ሁለቴ ልናስብ ይገባል። ቤተ ክርስቲያንን ልናተርፍባት፣ ልንነግድባት። ልክ ነው። አባ ከሌ እኮ የሚነዱት መኪና ይባልልኛል። It's okay። መኪና እኮ vehicle መንቀሳቀሻ ነው፣ ምንም ማለት አይደለም። የሚኖሩበት ቤት ይባላል። በአፋችን አብርሃም በድንኳን ኖረ ብለን እንጮኻለን። የድሃ ነገር ግን ትዝም አይለን። ስንት ቤተ ክርስቲያን ዛሬ እንኳን በአሜሪካን ያለች ኢትዮጵያን ታስባለች። ዛሬ ስንት ቤተ ክርስቲያን እውነቱን ለመናገር ሁሏም ስለ ራሷ ነው። ልብ ይሰብራል። እግዚአብሔር ያዝናል። ኢትዮጵያ ውስጥ ቃሪያ ሽጠው የሚኖሩ ሰዎች አሉ። ቃሪያ ሽጠው እነዚህን ሰዎች እኛን አስተባብረን፣ ቤተ ክርስቲያን እኛን አስተባብራ መስራት ሲገባት ዛሬ አልሰማችም። ቤተ ክርስቲያን አልሰማችም። ጉዳዩ የለም። ጭጭ መጨጭ መንግስት ብቻ ያደርገዋል። የኢትዮጵያን ችግር መንግስት ብቻ ይፈታል። Listen to me, man። እግዚአብሔር ግን ነገ በእግዚአብሔር ፊት ተጠያቂነት አለ። እኛ በእግዚአብሔር ፊት እኛ ራሳችን ይሄን የምትሰሙ አልሰማንም፣ ስለ ሀገራችን ጉዳይ ስለ ህዝባችን ጭንቀት አላወቅንም የምትል፣ let me tell you one thing፣ ሰዎች በእግዚአብሔር ፊት አደለም ስለተናገሩት፣ አደለም ስላደረጉት፣ ስላሰቡት ይሰጣቸዋል፣ መልስ ይሰጣሉ። ቤተ ክርስቲያን ልብ ታድርግ። ዛሬ እንዳልሰማ ምክንያት እየፈጠርን የቤተ ክርስቲያን፣ አዎ፣ ህዝባችን ዛሬ በቃሪያ ሽጦ የሚተዳደር ከቤት በኮሮና አይወጣም በሚባልበት ጊዜ አንድ ሆነን መስራት ሲገባን ሁላችን አልሰማንም፣ ተኛን። ዛሬ ለሌላ ጊዜ የሚበረቱ የፖለቲካ ሰዎችም ዛሬ ተኙ። ጉዳዩ ይሄ እዛ የቤተ መንግስት ሰዎች፣ የ4 ኪሎ ሰዎች፣ የመንግስት ሰዎች ነው። Social media ው አክቲቪስቱ ለእንትን የሚታገለው፣ ሰውን ለማጋደል የሚታገለው፣ ኮሮና እንደዚህ ሲመጣ ህዝብ ሊበላ ስል ህዝብን አስተባብሮ አንድ ነገር መስራት ላይ የት አለ? የት አለ ያ ጀግና ሰው የሚያስጨራርስ? የት አለ ወገኔ? በእግዚአብሔር ፊት ፍርድ እንቆማለን ሁላችን። አያችሁ። ስለዚህ ወገኖቼ አንድ ታሪክ ልንገራችሁ። ለህዝባችን ልንደርስበት ይገባል። በምንችለው ልንረዳ ይገባል። የሰውን አትጠብቁ።
ይሄንን የምትሰሙ በጎረቤቶቻችሁ በአካባቢያችሁ ያሉ ድሃዎችን አስቡ። በምትችሉ ድረሱ። Before it is too late። እኛም ሳንሄድ ወደ እግዚአብሔር ጋር ሳንደርስ do something, do something, help them። የምትችለውን እግዚአብሔር ያውቅሃል። ምክንያት አትስጥ እባክህ። Don't give just excuse። እናትህ አልጋ ላይ ጥቁር አንበሳ ተኝተዋል ብትባል ተበድረህ ትሰጣለህ፣ ታደርጋለህ። Don't give excuse። ይላላ ነገ ሲመጣ ይጠይቃል። ስራብ አብልተሃል ወይ? ስጠማ አጠጥተሃል ወይ? ታምሜ ይላል። ራሱ ይኸው ምስክር ነው። በምድር ላይ አለ እግዚአብሔር እንደዚህ ይላል፣ ወገኖቼ ፀሐይን አስመሰክርባችኋለሁ፣ ምድር ትመሰክርባችኋለች። አልሰማንም ልትል አትችልም። ወገኖቼ ነጥቤ ምንድን ነው? ጀብደኝነት አይደለም። በምንችለው እንርዳ። አባት እናታችን ሆስፒታል ሲሄዱ ተበድረን ነው የምንረዳቸው። We have to do it። ኢትዮጵያ ዛሬ ሰው ትፈልጋለች። ሀገራችን ዛሬ ህዝባችን ይፈልጋል። ምን አይነት ሰዎች እንደሚኖሩ ታውቃላችሁ? I was there last year፣ ኢትዮጵያ ነበርኩ last year። Last year ሾላ የሚባል ገበያ ሄጄ አንድ ያየሁትን ነገር ልንገራችሁ። ይህንን የምነግራችሁ personal life አስፈላጊ ስለሆነ አይደለም፣ የህዝባችንን ህይወት ለማመላከት ነው። ሳልፍ በመኪና ውስጥ እያለፍኩ ሳለሁ አንድ እናት አየሁኝ። ወጣት ነች፣ እናትም የምትባል አይደለችም። ፀሐዩ እጅግ ኃይለኛ ፀሐይ ነበረ። ሙቀቱ እጅግ ኃይለኛ ነው ወገኖቼ። አንድ ህፃን እርር ብሎ ያለቅሳል። ዞር ብዬ መኪና ውስጥ ሆኜ ስመለከት አንድ ህፃን በጣም ያለቅሳል። የህዝባችንን ነገር ላሳያችሁ ስለፈለግኩ ነው ይህን ምሳሌ። ምን ሆነው ነው የህፃን ልጅ የሚያለቅስ አልኩና ነገሩ ከነከነኝ። ፀሐዩ ከላይ በጣም ስለሚወርድ ጥላ ስለሌላት ይህን ልጅ እዚህ ጋር ይዛ ቃሪያ መሸጥ ስለነበረባት ነው። ልጁ ያራል ያ ፀሐይ። የህዝቤ ነገር እንደዚህ ነው። ሰምተህ ዝም እንዳትል። ከመኪና ወረድኩ፣ ሮጥኩኝና ያችን ሴትዮ ላያት ፈለግኩ። ታሪኩን ማወቅ አለብኝ። አጠገቧ ደረስኩ። ቀና ብላ አየችኝ። ህፃኑ ያራል፣ አሁን ህፃኑ ያራል፣ ህፃኑ ያራል፣ ያለቅሳል። ፀሐዩ ነዋ። ሳይ ይኸው ስድስት፣ ስሙ፣ ስድስት መደብ የሆነች ባለ 5 5 ብር ቃሪያ ጠቅላላ 6 times 5 30 ብር ነው የያዘችው። ሌላ ነገር የላትም። እቺ ሴት ያን 30 ብር ሽጣ ወደ ቤቷ ገብታ እንግዲህ በ30 ብር እኔ ኢትዮጵያ ውስጥ ምን እንደሚገዛ አላውቅም። ዛሬ አንድ ምግብ ለመብላት 400፣ 500፣ 700 ብር በሚከፈልበት ዘመን 30 ብሩን ምን እንደምታደርገው አላውቅም። እኔ ሄድኩና ጎንበስ ብዬ እህቴ አልኳት፣ ምንድን ነው እሱ ገበያ ቃሪያ እንደሚገዛ ሆኜ ይሄ ቃሪያ ስንት ነው አልኳት። 5 ብር ነው አለች። እውነተኛ ገዢ መስያታለሁ። 5 ብር ነው አለች። ስደምረው 5 times 6 መደብ አላት፣ 30 ብር ነው። ልጁም ያለቅሳል። ታሪኩ ወደዚህ ጋር ቆመዋለሁ። ህዝባችን እንደዚህ አይነት ህይወት ውስጥ ነው ያለው። ህዝባችን ያለው በዚህ አይነት ህይወት ውስጥ ስላለ በተለይ ከኢትዮጵያ ውጪ ያለን ለህዝባችን ልንደርስ ግዴታ ነው። ቢያስተባብሩን መልካም፣ ቤተ ክርስቲያን ብታስተባብረን ወገኖቼ መልካም፣ የፖለቲካ ሰዎች ቢያስተባብሩን መልካም፣ አዎ ትልልቆቻችን ቢያስተባብሩን መልካም። ግን እነሱ አላስተባበሩንም ብለን አዎ excuse አድርገህ እንዳትተኛ። ከምትበላው ነጥቀህ፣ አዎ እንደዛ አይደል እንዴ ፕሬዚደንቱም ወይም prime minister ኡም ያሉት ማዕድ ማጋራት። እኛ መቼም ሁሌ negative ነገር ነን። ሁሌ ተቃውሞ መንፈስ በውስጣችን አለ። እግዚአብሔር ያውጣልን ሁሉን ነገር መቃወም። ስለዚህ ወገኖቼ ልንረዳ ግድ ነው። ባንረዳ በእግዚአብሔር ፊት ተጠያቂነት አለ። ስለዚህ ወገኖቼ የተነሳሁበት ትምህርት ዛሬ የተነሳንበት አዎ የተስፋ ትምህርት ነው። ገብቷችኋል? አዎ ነጥቤ ይህን ሁሉ ያመጣሁላችሁ ምንድን ነው መሰላችሁ? በህይወት ስንኖር ፈተና አለ። ዛሬም እንኳን በቤታችን ፈተና አለ፣ በስራችን ፈተና አለ፣ በቤተ ክርስቲያን እንኳን ፈተና አለ በሚል ነው ይህንን ሀሳብ ያመጣሁላችሁ። ቤተ ክርስቲያን እንኳን ችግር አለ። ይኸው ዛሬ ግን ተዘጋ፣ ቤተ ክርስቲያን ተዘጋ። አንድ ነገር ልንገራችሁ፣ ዛሬ ቤተ ክርስቲያን ተዘግታለች። እግዚአብሔር ሊያስተምረን፣ ስንጣላ ለነበር ነው ሊያስተምረን። ግን አንድ ነገር በእርግጠኛ ሆኜ ልንገራችሁ፣ ዛሬ የተዘጋው ይከፈታል። ነገር ግን ለዘላለም የሚዘጋበት ጊዜ ይመጣል። ለዘላለም ላይከፈት እግዚአብሔር የሚዘጋበት ጊዜ አለ።
አያችሁ፣ ላይከፈት ቤተ ክርስቲያን ለዘላለም የሚዘጋበት ጊዜ አለ። ለዚህ ነው ዛሬን ይችን በኮሮና ዘመን ቤታችን ቁጭ ብለን ያለፈ የሰራነውን ክፋትም አይተን ገምግመን ንስሐ ገብተን ታጥበን ታጥነን፣ ኦ ጌታ ሆይ አጥፍቻለሁ፣ አበስኩ፣ ገበርኩ፣ አዎ በድያለሁ፣ ይቅር በለኝ፣ ከእንግዲህ ወዲያ ግን ያንተ ነኝ። እግዚአብሔር ዛሬም ይቀበለናል። It's not too late። ስለዚህ ወገኖቼ በየሁሉ ቦታ ፈተና ነው። ህይወት ብርቱ ፈተና ሲሆን እንግዲህ ምን እናድርግ ብለን የጀመርነው፣ ምን እናድርግ ብለን ይህን ትምህርት አንስተን በተለይ የጻድቁ የአባታችንን የኢዮብን፣ አዎ እንዴት አድርጎ ከሱ ጋር ይሄን ጥቅስ የወሰድነው ህይወት ብርቱ ፈተና ነው የሚለውን ከሱ እንደወሰድን አዎ ነውና ለምን እንደዚህ እንዳለ እሱ ምን አይነት ጭንቀት ውስጥ እንደገባ ከዛ የተነሳ የወለደው ቃል እንደሆነ ተናገርን። እንግዲህ የዚህ ትምህርት ዓላማ በክፍል እንዳልኳችሁ የተስፋ ትምህርት ከጀመርን አሁን ምናልባት አምስተኛ ሳምንታችን ይሆናል። ትልቁ ነገር ማወቅ ያለብን ይሄ የዚህ የትምህርት ዓላማ በህይወት ስንኖር አንዳንድ ጊዜ ህይወት መከራ ብቻ ሳይሆን የመከራ ቋት ልትሆን እንደምትችል አውቀንና ተረድተን፣ ፈተናም ምኑን ያህል ቢበዛና ቢደራረብ ጊዜያዊ መሆኑን ተረድተን ጸንተን እግዚአብሔርን መጠበቅ እንዳለብን ለማሳሰብ ነው። ይህችን ነገር ደግማታለሁ። አሁን ይህን የጀመርነው ትምህርት በተለይ ህይወት ብርቱ ፈተና ነው ብለን ርዕሱን ይዘን የጀመርነው ዛሬ በህይወት ስንኖር አንዳንድ ጊዜ ህይወት መከራ ብቻም ሳይሆን የመከራ ቋት፣ አንዱን ሳንጨርስ ሌላ የሚመጣበት፣ ያንን ሳንጨርስ ሌላ የሚመጣበት፣ እሱን ሳንጨርስ ሌላ የሚመጣበት፣ በቤታችን፣ በስራችን፣ በሀገራችን፣ በዓለማችን ፈተና የሚመጣበት ጊዜ አለ። ይሄ መኖሩን አውቀን ተረድተን በምድር ሳለ ፈተና ሊመጣ ግድ ነው። ተረድተን ፈተናም ደግሞ ወገኖቻችን ያዙልኝ፣ ፈተናም ደግሞ ምን ያህል ቢበዛ ምን ያህል ቢደራረብ ጊዜያዊ መሆኑን ተረድተን፣ ፈተና ጊዜያዊ ነው፣ ለዘላለም አይደለም። እንፈተናለን፣ እናልፈዋለን፣ እንፈተናለን፣ እናልፈዋለን፣ እንፈተናለን፣ እንወድቃለን፣ እናልፋለን። መንገዳገድ አለ። ስለዚህ ፈተናም ጊዜያዊ መሆኑን ተረድተን ጸንተን እግዚአብሔርን መጠበቅ እንዳለብን ለማሳሰብ ነው አሁን እንግዲህ ይሄን ትምህርት የጀመርነው። እንግዲህ በተለይ በዚህ ትምህርት ውስጥ ትምህርቱን ለመረዳት እንድንችል እንደው ጥሩ ምሳሌ ሳናበዛ አንድ ሶስት አራት ቅዱሳንን ጻድቃን ሰማዕታትን አንስተን፣ ቅዱሳንን ብቻ አንስተን ከነሱ ምሳሌ እንማራለን። ለምን? ትምህርቱን ለመረዳት ይረዳናል። ከነሱም በረከት እንቀበላለን። አያችሁ፣ ከህይወታቸው ቅድም አሁን ለምሳሌ ጻድቁን ኢዮብን አየን። በህይወት ዘመኑ የመጣበትን መከራ እንዴት እንዳለፈው ገና እንማራለን። ግን የእግዚአብሔር ሰዎችም በፈተና ውስጥ እንደሚያልፉ እንማራለን። ስለዚህ የቅዱሳንን ህይወት እንመለከታለን። ሁልጊዜ ሰዎች የሚያነሱት አንድ ጥያቄ አለ። በተለይ ቤተ ክርስቲያንም የምሰማው፣ ውጭም አልፎ አልፎ ሰማዋለሁ። እኔ እግዚአብሔርን እያመለኩ፣ እኔ እየጾምኩ እየጸለይኩ፣ እኔ ቤቱ እያገለገልኩ፣ እኔ ስጋዬ እስኪቃጠል ድረስ እንኳን ለመስጠት ምዳዳ ሰው ሆኜ ሳለሁ በእኔ ፈተና ለምን ይሆንብኛል? ለምን ፈተና ይደራረብብኛል እንላለን። ብዙ ጊዜ እሰማለሁ። ወንድሜ ልንገርህ፣ እህቴ ልንገርሽ፣ እኔና አንቺ ከጻድቁ ከኢዮብ አንበልጥ። ንጹህ neat ምንም ነገር የሌለበት ሰው እሱ እንኳን ተስፋ ሊቆርጥ የደረሰበት ጊዜ አለ። ባለፈው 2-3 ሳምንት እንደተማርነው በተስፋ ትምህርታችን፣ ሌላው እኔና እናንተ ከቅዱስ ጳውሎስ አንበልጥም። የሞትን ድምፅ ሰምተን ነበረ፣ ተስፋ ቆርጠን ነበረ ይላል። እነ ሉቃስን አይተናል። ወደ ኤማሁስ ሲጓዙ ተስፋ ቆርጠው፣ እኛስ ተስፋ አድርገን ነበረ። ምንድን ነው ነጥቤ? የእግዚአብሔር ሰዎች እንኳን በዚሁ በመከራ ውስጥ ነው የሚያልፉት። እኔና እናንተ ብቻ አይደለንም። መድኃኔ ዓለም ክርስቶስ ራሱ እንኳን በለበሰው ስጋ በፈተና ውስጥ አለፈ። አባቴ አባቴ ቢቻልህ ይህችን ጽዋ አሳልፍ እስኪል ድረስ በሕይወት ስንኖር ፈተና አለ። ትልቁ ነገር በምድር ላይ ሳለን ሁሌ ከፈተና ጋር እንደምንኖር መረዳት ነው የዚህ ትምህርት ዓላማው። ተረድተን እንደ ኢዮብ፣ ኢዮብ አንድ ቦታ ላይ መልሶ በኋላ እናየዋለን። ምን ይላል? ከእንግዲህስ ስጋዬን በጥርሴ ይዛታለሁ፣ ጨክናለሁ፣ ይህን ሁሉ ካየ በኋላ፣ መከራውን ካየ በኋላ፣ ይሄ ስጋ የሚያከፈክፈው ስጋዬ፣ እያመመ የሚያስቸግረኝ ስጋዬ በጥርሴ ይዛለሁ። እኛም ከነሱ ከቅዱሳኑ ተምረን ስጋችንን ቢሆን በጥርሳችን እንድንይዝ። ስለዚህ አንዳንድ ጊዜ ሰዎች ግን እኔ ግን እግዚአብሔርን፣ አዎ፣ እኔ እግዚአብሔርን እያመለኩ፣ እየጾምኩ፣ እየጸለይኩ፣ በቤተ ክርስቲያን እያገለገልኩ፣ ገንዘቤን እየሰጠሁ ይሄ ሁሉ ለምን በእኔ ሆነ? ወንድሜ ነገርኩህ እኮ፣ ከኢዮብ እኮ አትበልጥም አልኩ። ከቅዱስ ጳውሎስ እኮ አትበልጥም። ከእመቤታችን እኮ አትበልጥም። አዎ። እመቤታችን ምን ተባለች? በልብሽ ሰይፍ ያልፋል ተባለች። ከእነሱ እኮ አንበልጥም የኔ ጌታ። ስለዚህ ይህን መረዳት ነው። ፈተና አለብን። አዎ። ከእነሱ ይልቅ እንዴት ተወጡት? እኛ አሁን አያችሁ ቅዱሳን ለዚህ ምን እንዴት ተወጡት? Smart እንደዚህ ነው የሚያስበው። ይህንን challenge እንዴት ተወጡት የሚለውን ነገር ነው ማየት ያለብን። ስለዚህ ሰዎች ይላሉ አንዳንድ ጊዜ ደግሞ ለምን ፈተናው ለምን በእኔ ላይ፣ ለምን በእኔ ላይ፣ ለምን እኛ ላይ? አንዳንድ ለቅሶ ብዙ ጊዜ የሚገጥመን ነው። ለምን የኛ ቤተሰብ ብቻ ይሞታል? ለምን እግዚአብሔር ካለ ለምን ይሄ ይመጣል? እግዚአብሔር ካለ ዛሬ 100,000 ሰው በአሜሪካን ሀገር ለምን ያልቃል? እግዚአብሔር ካለ 5 ሚሊዮን ሰው ለምን ያልቃል? ለምን፣ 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 ለምን? Let me tell you one thing። የለምን ጥያቄ የሁል ጊዜ ጥያቄ ነው፣ የሰው ልጅ ጥያቄ ነው። ኢዮብን ብታዩት ለምን እግዚአብሔር፣ ለምን ቅድም እንዳያችሁ ሸክም ሆንኩብህ እኔ ለአንተ ዓላማ ለምን እግዚአብሔር ለምን መልስ አያገኝም። ብዙ ጊዜ በለምን ጥያቄ መልስ አታገኝም። ለምን፣ ለምን እኔን፣ ለምን የኔ ቤተሰብ፣ ለምን የኔ ልጆች፣ ለምን የኔ ህይወት እንላለን። አይባልም አይደለም፣ እንላለን። ብዙ ጊዜ የሚነሳ እንጉርጉሮ ነው። ከለምን ይልቅ ሌሎች እንዴት እንደተሻገሩት ላይ ትኩረት ማድረግ በህይወት እጅግ ጠቃሚ ነገር ነው። እስቲ የእግዚአብሔር ሰዎች ወይም ቅዱሳን፣ ጻድቃን፣ ሰማዕታት የምንላቸው ከህይወት ተመክሯቸው ምን ያስተምሩናል? አሁን እነሱ በፈተና ውስጥ ያለፉ እንደ ጻድቁ ኢዮብ ገና የምናያቸው ብዙ አሉ። አዎ። እንደነ ያዕቆብ፣ እንደነ ሙሴ፣ እንደነ ዳዊት፣ እንደነ ቅዱስ ጊዮርጊስ ከእነሱ ህይወት እኮ ብዙ ብዙ እንማራለን ገና። አዎ፣ እግዚአብሔር ሰዎች ከህይወት ተሞክሯቸው ምን ያስተምሩናል? የሚያስተምሩን ወገኖቼ፣ አንደኛ የእግዚአብሔር ሰው ስንሆን ከምድራዊ ፈተና ነፃ እንዳልሆንን፣ በቃ ነፃ አይደለንም። በምድር ስንኖር ፈተና አለብን። የአንዳችን ከፍ ይላል፣ የአንዳችን ዝቅ ይላል። ፈተናው ደግሞ ከአቅማችን በላይ አይሰጠንም፣ በምንችለው መጠን ነው። ለኢዮብ በሚችለው መጠን ተሰጠው። ለእስጢፋኖስ በሚችለው መጠን ነው እግዚአብሔር የሚሰጠው። የሚገርማችሁ በኋላ እመጣለሁ። ፈተና ራሱ የራሱ ጥቅም አለው። ስለዚህ የእግዚአብሔር ሰው ስለሆንን ከምድራዊ ፈተና ነፃ እንዳልሆንን ቅዱሳን የሚያስተምሩን እንደዛ ነው። ቅዱሳን የሚያስተምሩን የእግዚአብሔር ሰዎች በፈተና ውስጥ ያልፋሉ። በፈተና ውስጥ ነው የሚያልፉት። በወጀብ ውስጥ ነው የሚያልፉት። አዎ። እሱ ነው የሚያስተምሩት ቅዱሳን። ቅድም አነሳን፣ መድኃኒታችን ኢየሱስ ክርስቶስ ራሱ ያስተማረን ምንድን ነው? በፈተና ውስጥ አዎ አለን እኮ እሱ፣ ልጆቼ ሆይ እኔን ስትከተሉ ከፈተና ነፃ ናችሁ። I can assure you አላለንም? እንደውም ምን አለ በዛ በዮሐንስ 14 ላይ? በምድር ሳላችሁ ፈተና አለባችሁ፣ በምድር ሳላችሁ መከራ አለባችሁ። እኔ ግን ፈተናውን አሸንፌአለሁ፣ እናንተም አሸንፉ። አያችሁ፣ ራሱ ክርስቶስ ያለው ይሄንን ነው። በምድር ሳላችሁ ፈተና አለባችሁ፣ ነፃ ናችሁ አላለም። እግዚአብሔርን መከተል፣ እግዚአብሔርን ማምለክ ከፈተና ነፃ አያደርግም። አንዳንዶቻችን ባለማወቅ ምን ሆኑ፣ የማያምኑ ሰዎች ምን ሆኑ? ይኸው በጎቻቸው እንደበዙላቸው፣ ከብታቸው እንደበዛ፣ ስራቸው እንደተባረከ፣ ኑሯቸው እንዳማረ ነው። እኔ ግን እግዚአብሔርን እያገለገልኩ ነገሩ ሁሉ እጄ ላይ አዎ እየቀለጠ፣ ትዳሬ ችግር እየሆነ፣ ልጆቼ አስቸጋሪ እየሆኑ፣ ቤተ ክርስቲያን እንኳን ላገለግል ብገባ አስቸጋሪ እየሆኑ እንላለን። ይሄ የሰው እንጉርጉሮ ነው፣ የተለመደ የሰው እንጉርጉሮ ነው። ቅዱሳን ግን ምንድን ነው የሚሉት? እግዚአብሔር ሰው ስትሆኑ ከፈተና ነፃ አይደላችሁም። ይልቅ በምድር ስትኖሩ አይደል መድኃኒታችን ያለው፣ በምድር ስትኖሩ ፈተና አለባችሁ። እኔ ፈተናውን አሸንፌአለሁ፣ እናንተም ፈተናውን አሸንፉ። ሰይጣን እንኳን መድኃኒታችን ኢየሱስ ክርስቶስን እንዴት ነው የፈተነው? በስንት ነገር ፈተነው ወገኖች። ሰይጣን እንኳን መድኃኔ ዓለምን ፈተነው እኮ። መድኃኔ ዓለም እንኳን ተፈተነ ወገኔ። ሰይጣን ፈተነው። ቤተ ክርስቲያን የሚያገለግሉ፣ ቤተ መቅደስ የሚያገለግሉ አገልጋዮች ፈተኑት።
ፈተኑት። አምላካችን መድኃኒታችን ኢየሱስ ክርስቶስ ህዝቡ ፈተነው፣ ህዝቡ ፈተነው። ስለዚህ ነፃ አይደለንም። በምድር ስንኖር ከፈተና ነፃ አይደለንም ወገኖች፣ ነፃ አይደለም። ቅዱሳን የሚያስተምሩን ጻድቃን ሰማዕታት ህይወታቸውን አይናችንን ከፍተን፣ ይሄ ለሆይሆይታ የምናወራውን አይደለም፣ ለግርግር የምናወራውን አይደለም። አይናችንን ከፍተን የቅዱሳኑን ህይወት ካየነው ወገኖቼ እንቁ እንቁ የሆነ ለእኛ ህይወት የሚጠቅም ነገር አለ። በህይወታቸው እንዴት አድርገው እግዚአብሔርን በነገራቸው እንዳከበሩት፣ እነሱ በዛ ውስጥ እንዴት አብርተው እንዴት እነሱ እንደቀለጡ እንደጠፉ፣ ከዛ ውስጥ ለእኛ የሚሆን ነገር አለ። አዎ፣ በዚህ በጨለማ ዘመን እኛም አብርተን እንድንኖር፣ በዚህ በጨለማ በአሁኑ ሰዓት እንኳን አብርተን እንድንኖር። ኮሮና እንኳን እኮ ይገርማችኋል፣ ካስተዋላችሁ እኮ ጨለማ ብቻ አይደለም። እኔ እላለሁ አንዳንዴ ብርሃን አለው። እኔ በግሌ ብጠይቁኝ social media ላይ ወጥቼ አላውቅም። ይሄን social media ይሄን ያህል አሁን ነው ፌስቡክ ላይ እንደዚህ መልካምም ነገር አለው። አያችሁ፣ ብርሃን ይመጣል። ለካ ጨለማ መካከል የእግዚአብሔር ሰዎች ብርሃንም አላቸው። እናንተ ራሳችሁ አሁን ይሄንን ለሌሎች ስታካፍሉ፣ ዛሬ የተማራችሁን ለሌሎች ስትነግሩ፣ share ስታደርጉ፣ እውነቱን ለመናገር የእግዚአብሔርን ክብር እየገለጣችሁት ነው። ብርሃን አለ፣ ጨለማ ብቻ አይደለም። እንዳትረሱ። በህይወት ስንኖር ብርሃን አለ፣ ጨለማ አለ። እንደውም we are lucky፣ ብዙ ጨለማ አይበዛም። ቀን እኮ የሚባለው ግማሽ ብርሃን ግማሽ ጨለማ አይደለም። ግን እኛ እኮ ሁሉ ግማሽ ጨለማው ህይወት ውስጥ አንኖርም። ግማሽ ብርሃን አይደለም። አዎ፣ ብዙ ዘመናችን ብርሃን ነው። የጨለማ ጊዜ ደግሞ አለ። እንዲህ አይነት ትምህርቶች፣ የተስፋ ትምህርቶች ለዛ ለጨለማ ጊዜ ይጠቅሙናል። እና መድኃኒታችን ኢየሱስ ክርስቶስ ራሱ guarantee አልሰጠንም። በምድር ስትኖሩ ከፈተና ነፃ ናችሁ አላለን። ራእይ ዮሐንስ ላይ ሂዱና አንብቡ። ራእይ ዮሐንስን እስቲ አንብቡት፣ መርምሩት እስቲ ምንድን ነው የሚለው? ያሸነፈ ድል የነሳ ይህን ይወርሳል ይላል። ያሸነፈ፣ ፈተናውን የተወጣ ይህን ይወርሳል ነው የሚለው። ያሸነፈ ወገኖች፣ በእግዚአብሔር እናሸንፋለን። ኃይላችን ማን ነው? እግዚአብሔር ነው። እግዚአብሔርን ካለን እኛ በቂ ነው። እሱም ብቻ እንያዘው ወገኖች። አንዳንድ ጊዜ ትላንት ማታ ይሆን አላቅም፣ ከባለቤቴ ጋር ሳወራ አንድ ነገር ነገርኳት። በህይወት ስንኖር ልናስቀድም የሚገባው እግዚአብሔር ነው። ለምን እሱ ራሱ አለ ቁጥር አንድ በህይወታችን አንድ ነው። ልጆችም ቢሆን ሁለተኛ፣ ሌላም ነገር ቢሆን ሶስተኛ፣ ስራ ምንም ቢሆን ሶስተኛ ነው። ግን ትዳርም ቢሆን ሁለተኛ ነው አልኳት። ይሄ ማለት እንድትረጅ የምፈልገው ይሄ ማለት እግዚአብሔርን አንደኛ ያደረገ ሰው ትዳርን ሁለተኛ ያደረግኩ ቢል የሚገርማችሁ ትዳርንም አንደኛ ያደርገዋል። እግዚአብሔርን የወደደ ሰው ትዳሩን ይወዳል። እግዚአብሔርን የወደደ ሰው በስራ በኃላፊነቱ ኃላፊነቱ የወጣ ሰው ነው። አያችሁ፣ እግዚአብሔርን ስንወደው ሌሎቹን ሁለተኛ ያደረጉት ራሱ ይቀራሉ ማለት አይደለም። ትዳራችን ይቀራል፣ ለሀገር የምንሰራው ይቀራል። እግዚአብሔርን የወዳ ሰው ኃላፊነት አለው፣ የበለጠ ትዳሩን ያከብራል። አያችሁ፣ ስለዚህ መድኃኒታችን ኢየሱስ ክርስቶስ እንኳን በምድር ስንኖር ነፃ ናችሁ አላለንም። የእግዚአብሔር ሰዎች ቅዱሳን፣ ጻድቃን፣ ሰማዕታት የምንላቸው ፈተና ቢኖርባችሁ አይዟችሁ፣ እንደዚህ እኮ ነው የሚሉን ልጆች፣ ወንድሞቻችን የእኛን ፈለግ ተከተሉ። ቅዱስ ጊዮርጊስ ምን እንደሚል ታውቃላችሁ? በረከቱ ይደርብንና ምንድን ነው የሚለው ቅዱስ ጊዮርጊስ ሰማዕቱ? ከኔ ተማሩ። ነጠላ ብቻ ለብሳችሁ ቤተክርስቲያን መቆም አይደለም። ህይወትን መስዋዕት አድርገህ ኑር። እኔ ክርስቶስን ለማብራት ስል ብዙ መከራ ተቀብያለሁ። አንተ ግን ራስህን እንኳን አብርተህ ለራስህ ይለናል እኮ። አዎ፣ ያንን እኮ ነው የሚነግሩን። ግን እኛ አናየውም። ያ አይታየንም። የመስዋዕቱ part አይታየንም። እኛ የሚታየን ሌላ ነው። እኛ ከሌሎች ጋር ውድድር ለማድረግ ስንል ብቻ ነው የምናቀርበው ነገሩ። እና ቅዱሳን ግን ምን ይላሉ? የእግዚአብሔር ሰዎች ቅዱሳን፣ ጻድቃን፣ ሰማዕታት የምንላቸው ፈተና ቢኖርባችሁ አይዟችሁ፣ በምድር ፈተና ስላለ እናንተ ግን ጽኑ፣ እናንተ ግን እግዚአብሔርን ብቻ ተስፋ አድርጉ ብለውናል፣ ይሉናልም ዛሬ በመንፈስ፣ ባለፈውም ብለውናል በስራቸው፣ ዛሬም በመንፈስ ቅዱስ ይሉናል። በምልጃቸው በበረከታቸው ስንተማመን ወገኖቼ ይሉናል። ምንድን ነው የሚሉን? አይዟችሁ በምድር ሳላችሁ ፈተና አለባችሁ፣ እናንተ ግን ጽኑ፣ እኛ ጸናን። አያችሁ፣ እናንተ ጽኑ፣ እግዚአብሔርን ብቻ ተስፋ አድርጉ፣ ተስፋ አትቁረጡ። ስለ ተስፋ ትምህርት አለ የምንማረው። እግዚአብሔርን ብቻ ተስፋ አድርጉ ይሉናል።
ለምሳሌ አንድ ምሳሌ ልስጥና አንድ ምሳሌ እሰጥና የዕለቱን ትምህርት ወደ ማጠቃለሉ እሄዳለሁ። ነቢዩ ዳዊት ብትመለከቱት በሕይወቱ የእግዚአብሔር ሰው ሲሆን ብዙ ፈተና ገጥሞታል። ዳዊት ብዙ ፈተና ገጥሞታል። ከሳኦል ፈተና ገጥሞታል። ከሚስቱ እንኳን እግዚአብሔርን ሲያመልክ፣ ለእግዚአብሔር ሲያሸበሽብ፣ ምን አንተ እንደ ምናምንቴ ብላ ሚስቱ እንኳን እኮ ፈተነችው። የገዛ ልጁ ፈተነው ሊገድለው እስኪል ድረስ። እነዚህ የእግዚአብሔር ሰዎች ከፈተና ንጹህ ውጭ አይደሉም። እንግዲህ እሱ እንደ ዳዊት ልብ እንደ ልቤ የተባለ ሰው ብዙ ፈተና በሕይወቱ ገጠመው። ስለዚህ ነቢዩ ግን ምንድን ነው የሚለን? ፈተና አለባችሁ ግን አይዟችሁ ይለናል። እኔና እናንተን ዛሬ ምን ይለናል ነቢዩ? ፈተና አለባችሁ፣ ፈተና አለባችሁ ግን አይዟችሁ፣ እናንተ ግን እግዚአብሔርን ብቻ ተስፋ አድርጉ፣ ጽኑ። አዎ ጽኑ። እግዚአብሔር ከፈተና ይከልላችኋል። ፈተና አለባችሁ፣ አይዟችሁ። ነቢዩ ዳዊት እኮ ነው የሚለው፣ አይዟችሁ፣ እግዚአብሔር ፈተና ይከልላችኋል። እርሱ ራሱ ይጋርዳችኋል። እሱ ራሱ ይሸሽጋችኋል። እሱ ራሱ ይታደጋችኋል። እናንተ ግን ጽኑ። አባታችን ኢዮብ እንዳለው ስጋችሁን በጥርሳችሁ ያዙ። አዎ እኔ ስጋዬን በጥርሴ ይዛለሁ እንዳለ፣ እናንተ ግን ጽኑ፣ እናንተ ግን በርቱ። ምድር የፈተና ቦታ መሆኗን ተረዱ። ወደ ምድር የመጣነው እኮ በቅጣት ነው፣ በግዞት ነው። እስር ቤት ውስጥ ሆነህ ማረሚያ ቤት ገብተን እኮ ነው እኛ አሁን እንዴት ነው የማይመቸው የምንለው። የሚገርም ነገር እኮ ነው። እና ይህን ይልና ነቢዩ ዳዊት ምንድን ነው የሚለው? አዎ፣ እግዚአብሔር ይከልላችኋል፣ እግዚአብሔር ይጋርዳችኋል፣ እግዚአብሔር ይሸሽጋችኋል፣ ይታደጋችኋል። እናንተ ግን ጽኑ፣ እናንተ ግን በርቱ። አዎ፣ ምድር የፈተና ቦታ መሆኗን ተረዱ ካለ በኋላ ይህንን ካረጋችሁ ይላል፣ ከብርታትህ የተነሳ የምድርን ፈተና ማለፍ ብቻ አይደለም ይላል። ማለፋችሁ ብቻ አይደለም፣ ይልቁንም በሕያዋን ሀገር የእግዚአብሔርን ቸርነት ትመለከታለህ። ስማ ይለናል ዛሬ። ስሙ ልጆቼ፣ ነቢዩ እንደዚህ ይለናል። አያችሁ፣ ይህንን ከተረዳችሁ፣ በምድር ስትኖሩ ፈተና መኖሩን አውቃችሁ ጸንታችሁ ከእግዚአብሔር ጋር ከኖራችሁ እሱ አንደኛ ይከልላችኋል፣ ይጋርዳችኋል፣ ይታደጋችኋል አለ። ይህንን ማለፍ ብቻ አይደለም፣ ታልፋላችሁ ፈተናውን። ፈተናውን ማለፍ ብቻ አይደለም፣ ይልቁንም በሕያዋን ሀገር የእግዚአብሔርን ቸርነት ትመለከታለህ። አንተ ግን ጽና፣ እናንተ ግን ጽኑ፣ እናንተ ግን እግዚአብሔርን ብቻ ተስፋ አድርጉ፣ እርሱን ብቻ ጠብቁ ይለናል። እርሱን ብቻ ጠብቁ ይለናል። ወገኖቼ ባነበው ደስ ይለኛል። በጣም አስተማሪ ስለሆነ ላልፈው ስለማልፈልግ እዚህ ላይ የነቢዩ ዳዊትን መዝሙር አውጥቼ ባነበው እጅግ ጠቃሚ ነው። መዝሙረ ዳዊት መዝሙር 27 ላይ እንደዚህ ይላል። መዝሙረ ዳዊት መዝሙር 27ን አነባለሁ። እንደዚህ ይላል ዳዊት፣ እንደዚህ ይላል። ይህንን ያነሳነው እንዳትረሱ። አዎ፣ በሕይወታችን ፈተና አለ። ግን ፈተና ቢኖርም እንኳን አለ፣ አንደኛ እግዚአብሔር ይጋርዳችኋል፣ ይከልላችኋል፣ አዎ፣ ይሸፍናችኋል፣ እግዚአብሔር ይታደጋችኋል። ይሄ ብቻ አይደለም፣ ከዚህም በኋላም ታልፍና ፈተናውን ማሸነፍ ብቻም ሳይሆን በሕያዋን ሀገር የእግዚአብሔርን ቸርነት በዓይንህ በብረቱ ታየዋለህ ሲል ነው። መዝሙር 27 እንደዚህ ይላል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዬ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎች ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነሱ ተሰናከሉና ወደቁ። ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍ ቢነሳብኝ ብርቱ ሰልፍ፣ በዚህም እተማመናለሁ። እኔ ግን አለ ዳዊት፣ እኛንም ይነግረናል። እኔ ግን እግዚአብሔርን አንዲት ነገር ለመንኩት፣ የፈተናዬን ነገር ተው እባክህ። እኔ ግን እግዚአብሔርን አንድ ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት ዘንድ እኖር ዘንድ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ በመቅደሱ እመለከተው ዘንድ ይህችን ለመንኩ። እኔ ግን ስለ ፈተና አይደለም፣ ገብቶኛል። ምድር የፈተና ቦታ ነች። ምድር የመከራ ቦታ ነች።
አንዳንዴ ህይወት የመከራ ቋት የሚሆንበት ጊዜ አለ። አያችሁ፣ የሚሆንበት ጊዜ አለ። እኔ ይህን ተረድቼዋለሁ። ፈተናም ጊዜያዊ ነው፣ ያልፋል። ይህንንም አውቄያለሁ። አዎ፣ ይሄም ብቻ አይደለም። እኔ ስላየው ምን አየሁ? እኔ አለ ዳዊት፣ እኔ ከፈተና እግዚአብሔር እንደሚያሻግር ብቻም ሳይሆን፣ አዎ፣ ጸንተህ ከቆምክ በሕያዋን ሀገር የእግዚአብሔርን ቸርነት ትመለከታለህ ይላል። ላንብበው፣ እንደዚህ ይላል። እኔ ይልቅ ከዚህ ይልቅ አለ፣ እኔ ግን የጸለይኩት የለመንኩት እግዚአብሔር ሆይ ለዘላለም በቤትህ ልኖር፣ አንተን ብቻ ላግኝ። ሰሞኑን ስንማር የነበረው ትምህርት ያለን ቅዱስ ጳውሎስ ሁሉን ነገር እንደ ጉድፍ ቆጠርኩት፣ ሁሉን ነገር ናቅኩት ክርስቶስን አገኝ ዘንድ እንዳለ ዳዊት እሱን ነው ያለው። እኔ ግን የጸለይኩበት እግዚአብሔርን አንዲት ነገር ለመንኩ፣ እሷን ብቻ እሻለሁ። እሷ ብቻ ጠዋትም ማታም ጸሎቴን እሷ ብቻ ነች። በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ እሱን ደስ የሚያሰኘውን አደርግ ዘንድ፣ መቅደሱን እመለከት ዘንድ። እንግሊዝኛውን ሳነበው ምን ይላል መሰላችሁ? To gaze his beauty ይላል። ምን ማለት መሰላችሁ? To gaze ማለት በመቅደሱ የእግዚአብሔርን ውበት ማየት፣ መረዳት፣ ሰማያዊ ምስጢርን መረዳት ማለት ነው። በቃ እኔ የምፈልገው ይሄ ነው አለ ዳዊት። ፈተና አለ አለ ፈተና። ሚስቴ አስቸጋሪ ነች፣ ሜልኮል። ልጄ አቤሴሎም አስቸጋሪ ሰው ነው። ህዝቡም አስቸጋሪ ነው። ሳኦልም እንደዚህ ነው። ብዙ መከራ አለ። እኔ ግን የጸለይኩት አለ ዳዊት፣ እኔ ግን እግዚአብሔርን አንዲት ነገር ለመንኩት። እኔ ግን አለ፣ እግዚአብሔርን አንዲት ነገር ለመንኩ፣ እርሷን ብቻ እሻለሁ፣ በሕይወት ዘመኔ ሁሉ እግዚአብሔር ቤት እኖር ዘንድ፣ በእግዚአብሔር ደስ የሚያሰኘውን አይ ዘንድ፣ መቅደሱን እመለከት ዘንድ፣ በመከራ ቀን በድንኳኑ ሰውሮኛልና። እግዚአብሔር ይሰውራችኋል ብሎ ቅድም ነገረን። በመከራ ቀን በድንኳኑ ሰውሮኛል፣ በድንኳኑ መሸሸጊያ ሸሽጎኛል፣ በአለት ላይ ከፍ ከፍ አድርጎኛል። እግዚአብሔር ይሸሽጋችኋል። ቅዱሳን ምን ይሉናል አልኩ ስነሳ፣ አዎ፣ እግዚአብሔር ይሸሽጋችኋል፣ እግዚአብሔር ይታደጋችኋል፣ አዎ፣ እግዚአብሔር ይሰውራችኋል ይሉናል። እሱ ነው ቅዱሳን የሚነግሩን ጻድቃን ሰማዕታት። በመከራ ቀን በድንኳን ሰውሮኛል፣ በድንኳኑ መሸሸጊያ ሸሽጎኛል፣ በአለት ላይ ከፍ ከፍ አድርጎኛል። እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኔም የእልልታ መስዋዕትን ሰዋሁ። ለእግዚአብሔር እኔ ግን እዘምራለሁ፣ ለእግዚአብሔር እቀኛለሁ። አቤቱ ወደ አንተ የጮኽሁት ቃሌን ስማኝ፣ ማረኝ፣ አድምጠኝ። አንተ ፊቴን እሹት ባልክ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አለ። ፊትህን ከኔ አትሰውር፣ ተቆጥተህ ከባሪያህ ፈቀቅ አትበል። ረዳት ሁነኝ፣ አትጣለኝ። የመድኃኒቴ አምላክ ሆይ አትተወኝ። አባቴና እናቴ ትተውኛል፣ እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼ በቀና መንገድ ምራኝ። የሐሰት ምስክሮችና አመፀኞች ተነስተውብኛል። የዳዊትን ፈተና ልብ ብላችሁ ስሙት። የሐሰት ምስክሮችና አመፀኞች ተነስተውብኛል፣ ለጠላቶቼ ፍቃድ አንተ አትስጠኝ ካለ በኋላ እግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ አለ። ፈተናውን ብቻ አይደለም አለ ዳዊት። አዎ፣ ፈተናውን እግዚአብሔር ይጋርድሃል፣ እግዚአብሔር ያሻግርሃል፣ አዎ፣ ይከልልሃል። ግን እቻ ብቻ አይደለም፣ በሕያዋን ሀገር በሰማያዊት ኢየሩሳሌም የእግዚአብሔርን ቸርነት በዓይንህ በብረቱ ትመለከተዋለህ። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህ ይጽና፣ እግዚአብሔርን ተስፋ ያድርግ ብሎ ዘጋው። ቅዱሳን እንደዚህ ይሉናል፣ ልጆቼ ሆይ ይሉናል ዛሬም። አዎ፣ የእግዚአብሔር መንፈስ ዛሬም እናንተ ግን ተስፋ አድርጉ፣ እግዚአብሔርን ተስፋ አድርጉ። ፈተና አለባችሁ፣ ከፈተናም መከራ የሆነ ነገር አለባችሁ፣ የሚያሳስባችሁ የሚያስጨንቃችሁ አለ። እግዚአብሔርን ተስፋ አድርጉ። ብንሞት እንኳን አለ በሕያዋን ሀገር። የሚደንቅ ነገር እኮ ነው። የሚገርማችሁ የሚደንቅ ሚስጥር፣ የሚደንቅ ሚስጥር ነው። እኔ መቼም ባየሁት ቁጥር እደነቃለሁ። እና እንግዲህ በአጠቃላይ አሁን ትምህርቴን እየጠቀለልኩ እሄዳለሁ። በህይወት ስንኖር ህይወት ፈተና ብቻም ሳይሆን መከራ የሚሆንበት፣ ከመከራም አልፎ የመከራ ቋት፣ አንዱን ሳንጨርስ ሌላ የሚመጣበት ፈተና፣ እሱን ሳንጨርስ ሁለተኛ፣ ሁለተኛው ሳንጨርስ የሚመጣበት ጊዜ አለ። እኛ ግን ማወቅ ያለብን ለምን መጣብን ፈተና አይደለም፣ መምጣቱን መረዳት። አሃ፣ በምድር ሳላችሁ ፈተና አለባችሁ። አዎ፣ እንግዲህ ህይወት በአጠቃላይ እኮ ስትመለከቱት ሁሌ የተሳካ አይሆንም። ሁሌ ፋሲካ እኮ አይሆንም ህይወት። አንዳንዴ መስቀል ይሆናል አይደለም? ሁሌ ፋሲካ አይሆንም። ቅድም ብያችኋለሁ። ህይወት እኮ የሚባለው አሁን እድሜ፣ የአቶ እከሌ እድሜ ይሄን ያህል ነው ሲባል፣ 40 ዓመት ነው ሲባል እኮ 40 ቀን እኮ 40 ዓመት ቀኑ እኮ ሲቆጠር ቅድም እንዳልኳችሁ 40ው ዓመት ሁሉ ብርሃን አልነበረም።
ጨለማም አልነበረም። ግማሽ ቀን ግማሽ ደግሞ ሌሊት የሚባል ነገር አለ። በህይወታችንም ግማሽ ቀን ግማሽ ሌሊት አለ። እግዚአብሔር እንደውም ብዙውን ቀን ነው የሰጠን። እኔና እናንተ አሁን በህይወት ስንኖር ብዙ ፈተና ነው ህይወታችን ውስጥ የገጠመን ወይስ ብዙ መልካም ነገር? ስለረሳነው ነው እንጂ እግዚአብሔር እኮ ብዙ መልካም ነገር ሰጠን። ብዙ መልካም ነገር በቃል ተነግሮ በቃ እንደው የማይደረስበት አልፎ አልፎ የምትመጣ የህይወት ፈተና ልትኖር ትችላለች። ስለዚህ በመከራና በፈተና ህይወት የተሞላች መሆኗን እንረዳ። አጠቃላይ ጠቅልያለሁ፣ አሁን እየጨረስኩ ነው። ህይወት በመከራና በፈተና የተሞላች መሆኗን መረዳት። አንድ ወቅት ላይ አንድ ነገር ልንገራችሁ። አንድ እንደው statistical ያልሆነ survey ያደረግኩ ጠቃሚ ስለሆነ ልንገራችሁ ስለ ህይወት። ይህንን መረዳት ነው ትልቁ በተስፋ ትምህርት ውስጥ በምድር ስንኖር፣ በተለይ በተስፋ ትምህርት ውስጥ አሁን ዛሬ የተማርነው ምንድን ነው? በምድር ስንኖር ፈተና አለ። በቃ ከፈተና ነፃ አይደለንም የሚለውን እንድንረዳ ነው። እና አንድ ወቅት ወዳጆቼ ጋር ደወልኩና እንደዚህ አልኳቸው፣ እንደው ምድራዊ ህይወት ምንድን ነው ለእናንተ ባጭሩ እንደው በአንድ sentence ንገሩኝ አልኳቸው። ምድራዊ ህይወት ምንድን ነው ብዬ ጠየኳቸው። ዲያቆናቱ ጋር ደወልኩ፣ መምህራኑ ጋር፣ ካህናቱ ጋር ደወልኩ፣ የተለያየ ሰዎች ጋር ደወልኩ። እኔ ግን በእናታችሁ ደስ ያለኝን አንድ መልስ ልንገራችሁ። በጣም እስከዛሬ የወደድኳት። ምን አሉኝ ሰዎቹ መጀመሪያዎች ስደውላቸው፣ ህይወት እንዴት ነው? ህይወትን እንዴት ነው define? Hello፣ አቤት፣ መምህር ከሌ፣ አቤት፣ እስጢፋኖስ ነኝ። እንደው አንድ ጥያቄ ነበረች፣ እንደው በአንድ ደቂቃ በአንድ statement ብትመልስልኝ። ምንድን ነበር እስጢፋኖስ ጥያቄ? አይ እንደው በአንድ ቃል ህይወት፣ ምድራዊ ህይወት ምንድን ነው? እስጢፋኖስ ደግሞ አንተ በአንድ ህይወት ከባድ ነው እባክህ ተወው፣ አንተ ከባድ ነው። Okay፣ ህይወት ከባድ ነው፣ ዝግት። ሁለተኛ ሰው ጋር ደወልኩ። ሁለተኛው ስደውለው hello፣ አይ እስጢፋኖስ ነኝ፣ እንደው አንድ ጥያቄ አለኝ። ምንድነው ጥያቄ? እንደው በአንድ ቃል ህይወት፣ ምድራዊ ህይወት እንዴት ነው ምድራዊ ህይወት define የምታደርገው? ምን ምድራዊ ህይወት? ምድራዊ ህይወት እንደያዝከው ነው፣ እንደያያዝ ነው። እሺ ድርግም ስልኩ። የሚቀጥለው ሰው ጋር ደወልኩ። እውነቴን እኮ ነው የምነግራችሁ። This I did this። ሶስተኛውን ጋር ስደውል ምን ማለት ነው? አንተ ደግሞ ትቀልዳለህ። ራሱ ምድር ፈተና ሆኖብን አንተ ደግሞ ሌላ ፈተና ታመጣብናለህ። ምድር ራሱ ፈተና ሆኖብን አንተ ሌላ ፈተና ምንድን ነው? ህይወት ምንድን ነው ትላለህ። ህይወት ፈተና ነው አለ። You know what? I love this one። ይሄኛው ምንድን ነው ያለን? በጣም የገረመኝ ነገር ህይወት ማለት አለኝ ፈተና ነው። አንዱን ፈተና ስታልፈው ሌላ ይዘጋጅልሃል። አንዱ ስታልፈው ሌላ ይዘጋጃል። እሱን ስትጨርስ ሌላ። ህይወት በምድር ስትኖር፣ በምድር ህይወት ማለት ፈተና ነው። Life is a challenge አለኝ። So የመጀመሪያውን challenge ስታልፈው ሌላ ይዘጋጅልሃል። ልብ አድርገህ ክርስቲያን ስማ፣ ዛሬ በህይወት ስንኖር ፈተና ነው። አንዱን ስንጨርስ ሌላ። ስለ ይህንን ያወቀ ሰው አሃ በህይወት መኖር ማለት ለካ ህይወት የዚች እስር ቤት ኑሮ፣ የማረሚያ ቤት ኑሮ፣ በአዳም ጥፋት በሔዋን ጥፋት የመጣንባት ኑሮ የፈተና ነች፣ የመስተካከያ ነች፣ የመታረሚያ ወህኒ ቤት ነች ብለን አስበን ለመሄድ መሞከር ነው ትልቅነት። ለምን መጣብኝ አይደለም፣ ለምን አይመለስም ብያቸዋለሁ። ስለዚህ ይሄኛው ግን አረካኝ እኔ። አዎ ህይወት ፈተና ነው። አንዱን ስትጨርስ ሌላ ይዘጋጃል። እሱን ስታልፍ ሌላ ይዘጋጃል። እሱ እስከ ምድር እስከ መጨረሻው ግብዓተ መሬት እስክትገባ ድረስ ይሄ ነው። በምድር እንደዛ ነው። ደስታ ያለው ከሀገር ቤት ነው። ደስታ ያለው በሰማይ ነው። ደስታ ያለው ከእግዚአብሔር ዘንድ ነው። በሱ ማዕዱ ዙሪያ ስንሆን ነው። ይሄ ነው ወገኖቼ። ስለዚህ እግዚአብሔር በህይወት ስንኖር ፈተና ይኖራል። አንዳንድ ጊዜ እግዚአብሔር መከራን በማንም ላይ አያመጣም። አሁን ኢዮብም አይተናል፣ ገና እናያቸዋለን እነዚህን ቅዱሳን። ግን በመከራ በማንም ላይ አያመጣም። ነገር ግን እኛ እንድንከብር የእሱም ዓላማ ፍጻሜ ከግብ እንዲደርስ አንዳንድ ጊዜ ዝም ብሎ የሚያየን ሰዓት አለ። እችን ያዙልኝ ደግሞ። አንዳንድ ጊዜ በህይወት ስንኖር እግዚአብሔር ዝም ብሎ እኛ በፈተና ውስጥ እያለን ዝም ብሎ የሚያየን ሰዓት አለ። አንዳንድ ጊዜ አንጠፋም። ከዚህ በፊት የተማርነውን ትምህርት ታስታውሳላችሁ። በተስፋ ትምህርት እንወድቃለን እንጂ አንጠፋም። ለምን? የተያዝነው በባለቤቱ ነው። ዝም ሊል ይችላል እግዚአብሔር። ኢዮብን ዝም እንዳለው ያ ፈታኝ መጥቶ እግዚአብሔር ፊት ቀርቦ ሀብት ስላበዛለት እኮ ነው፣ ልጆቹን ስለባረክ ነው እንዲህ ብትለው ይሰድብሃል አለ። አይ አይሰድበኝም። አይ ተወራረደበት። ኢዮብ ቅድም እንዳነሳ ነው ግን አዎ አዘነ፣ ለአንተ ዓላማ አደረግከኝ፣ ከበድኩህ እግዚአብሔር እስኪል ድረስ ደረሰ። ስለዚህ እግዚአብሔር ዝም ሊል ወይም ሊፈቅድ፣ ፈተናውን ሊፈቅድ የሚችልበት ሁኔታ አለ። ግን ማንንም እግዚአብሔር አይፈትንም። ደግሞም ፈተና ሲመጣ በመጠናችን ነው።
እንደ ችሎታችን መጠን ነው። ኢዮብ የተፈተነውን እስጢፋኖስ አይችለውም። ነቢዩ ዳዊት፣ አሁን ጨርሻለሁ ትምህርቴን፣ በነገራችን ላይ እየጨረስኩ ነው። ነቢዩ ዳዊት ምን ይላል? ከመፈተኑ የተነሳ እግዚአብሔር ሆይ ምን ነው ከኔ ርቀህ ቆመህ ታየኛለህ? ምን ነው እግዚአብሔር ይሄ ሁሉ ፈተና ሲመጣብኝ ምን ነው ከኔ ርቀህ ቆመህ ታየኛለህ? ይሄ መከራ ሲደርስብኝ ይላል። አዎ ያችሁ። ስለዚህ በአጠቃላይ ኑሮ የመከራ ቋት የምትሆንበት ጊዜ አለ። መልስ አጥተን በእግዚአብሔር ላይ የምናንጎራጉርበት ጊዜ አለ። አንዳንድ ሰው ክርስቲያን እንደዚህ አይልም። Well, my friend፣ ሰዎች ነን። አንዳንድ ጊዜ ልትናገር ትችላለህ፣ ምንም ማለት አይደለም። ከተረዳነው ግን አሃ ያቺ ነች። ጊዜ ቅዱሳንን የምንመለከተው ለዚህ ነው እኮ። ቅዱሳንን ፈለጋችን የምናደርጋቸው እኮ ለዚህ ነው ወገኖች። የቀደሙትን አስቡ፣ የጸኑትን አስቡ አይደለም የሚለው እግዚአብሔር ቃል? የጸኑትን አስቡ፣ ዕብራውያን ላይ የጸኑትን አስቡ ይለናል። ለዚህ ነው እነሱን የምንመለከተው። ህይወታቸውን እኮ ፈልፍለን የቅዱሳንን ስናይ እንቁ እንቁ የሆነ ነገር ከዛ ውስጥ የምናገኘው ለዚህ ነው፣ ለእኛ የሚጠቅመን። አያችሁ። ስለዚህ በአጠቃላይ ኑሮ የመከራ ቋት የምትሆንበት ጊዜ አለ። መልስ አጥተን በእግዚአብሔር ላይ እስክናንጎራጉር ድረስ የምንደርስበት ጊዜ አለ። እንግዲህ በመከራ ምክንያት በሚቀጥለው ሳምንት የምንቀጥለው ነው ይሄ ትምህርት። ያንጎራጎሩ ሰዎች አሉ። አሁን እነ ዳዊትን ቅድም አንስቻለሁ። ምነው ቆመህ ታየኛለህ? አንድ ጊዜ ዳዊት እንደውም የሚገርማችሁ ሌሊት ተነሳሁ ልቤን አነቃቃሁት ይላል። አዎ፣ ሌሊት ተነሳሁ ልቤንም አነቃቃሁት፣ እግዚአብሔርን አልኩ፣ አንተ እግዚአብሔር አንተም እንደ ሰው ነህ፣ አዎ፣ ወይስ አንተም እንደ ሰው ነህ? አረጀህ፣ እግዚአብሔር ጆሮህ መስማት አቆመ፣ ዓይንህ ማየቱን ተከለከለ አልኩት ይላል። ከመከራው ብዛት የተነሳ ነው። ቅዱሳንም ያንጎራጎሩበት ጊዜ አለ። ኢዮብ ያንጎራጎረበት ጊዜ አለ። ወገኖች፣ ክርስትና ሲባል just ምንም ነገር በቃ ምስጋና ብቻ፣ no, no, no፣ እኛ እኮ ሰዎች ነን። አዎ። ለዚህ ነው ኢዮብ ቅድም አነሳ። ምን አለ ኢዮብ? ምነው እግዚአብሔር ሆይ አንተና ምነው እግዚአብሔር ሆይ ለአንተ ዓላማ አደረከኝ፣ ሰውና እግዚአብሔርን የሚያከራክር ቢኖር ምን ነው ብሎ አንጎራጎረ። ያዕቆብ የምንመጣበት ታላቁ አባት ያዕቆብ፣ እስራኤል አባት፣ እሱም አለቀሰ፣ አንጎራጎረ። ፈተና ሲበዛበት ጊዜ ሁሉም ነገር ጠመመብኝ አለ። ሁሉም ነገር ጠመመብኝ አለ። ስለዚህ ወገኖቼ እንግዲህ ዛሬ የተማርነው ክፍል 1 ነው። በሚቀጥለው ሳምንት በዚሁ ሰዓት ይህንኑ የተስፋ ትምህርት እንቀጥላለን። ይህ ሁለተኛው part ነው። በአራት ተከታታይ ክፍል የተማርነው በተስፋ ደስ ይበላችሁ የሚል የተስፋ ትምህርት አለ። ይሄኛው ደግሞ the other side፣ በፈተና side ያለውን እያየን ነው። ከዚህ በፊት ስለዚህ ትምህርት፣ ስለዚህ ተስፋ ትምህርት ያላገኛችሁ ያልሰማችሁ ወንድሞች ቤተ እስጢፋኖስ ብላችሁ፣ ቤተ one word BETE እስጢፋኖስ ESTIFANOS ቤተ እስጢፋኖስ ብላችሁ ሄዳችሁ ብታዩት ታገኙታላችሁ። ክፍል 1 እስከ 4 አለው። በዚህ ዘመን ተስፋ በጣም አስፈላጊ ነው። በህይወት ስንኖር ተስፋ አስፈላጊ ነው። ስለዚህ በአጠቃላይ ዛሬ የተማርነው ትምህርት ስለ ተስፋ ነው። የተነሳንበትም ርዕሳችን ህይወት ብርቱ ፈተና ሲሆን ምንም ነገር የሚሳካ አልመስል ሲል ምን እናድርግ ነው። ስንጠቀልል ዳዊት ምንድን ነው ያስተማረን? ነቢዩ ዳዊት አይዟችሁ እግዚአብሔር ይጋርዳችኋል፣ አይዟችሁ እግዚአብሔር ይከልላችኋል። አዎ፣ ይህም እንኳን አልፎ ባይሆን እንትን ቢል በሕያዋን ሀገር የእግዚአብሔርን ቸርነት በዓይናችሁ ታያላችሁ፣ እግዚአብሔር አይተዋችሁም ነው ያለው። እግዚአብሔር ቸርነት፣ የቅዱሳን አባቶቻችን ረድኤታቸው፣ በረከታቸው በእኛ ላይ አድሮ ለዘላለም ይኑር። በርቱ፣ ጸልዩ፣ አደራ ስለ ኢትዮጵያ። Excuse እየሰጠን ወሬ እያወራን ምንሄድበት ጊዜ አይደለም። ወገኖቻችን ልናስብ ግድ ነው። ሲሆን በ group ካልቻልንም ጎረቤቶቻችን እናውቃቸዋለን። የተቸገሩ ሰዎች እነማን እንደሆኑ እናውቃለን። ኢትዮጵያ መርዳት አለብን። ሁሌ negative ሆነን ከእግዚአብሔር ምርጥ አናመልጥም። የፖለቲካ ሰዎች ስላላስተባበሩን፣ የቤተ ክርስቲያን ሰዎች ስላላስተባበሩን፣ እነ አባ ከሌ እነ ጋሽ ከሌ ትልልቅ ሰዎች ስላላስተባበሩን፣ ሌላ ጊዜ ደብዳቤ ለመጻፍ 40 የሆኑ ፕሮፌሰሮች ዛሬ የት እንዳሉ I don't know where these people are። አስተባብሩን እንጂ። የሚገርም እኮ ነገር ነው። የሚያስተባብሩን ሰዎች የት አሉ? ይሁን፣ እነሱ ባያስተባብሩን፣ እኔና እናንተ ግን ወገኖቻችን ልናስብ መልካም ነው። ይህን እንደ opportunity ውሰዱት። በእግዚአብሔር credit ይጻፍላችኋል። አንድ ድሃ ስንረዳ ሀገራችን በኮሮና ምክንያት ስራ መስራት የማይችሉ ሁለት ሰዎችን የ6 ወር ጤፍ፣ የ6 ወር ገብስ ብንገዛላቸው ወገኖቼ በእግዚአብሔር ቀለም ይጻፋል፣ በወርቅ ቀለም፣ እንዳትረሱ። እንደዛ ነው። የእግዚአብሔር ቸርነት የቅዱሳን